በገሊላ እቀድማችኋለሁ፣ በገሊላ እቀድማችኋለሁ፣ ድል አድርጌ ከሞት እነሳለሁ፣ በገሊላ እቀድማችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ አሳርፋችኋለሁ። ይህንን የሚለው ጌታችንና አምላካችን የሁላችን ፈጣሪ መድኃኒታችን ኢየሱስ ክርስቶስ ነው። የሚያሳርፈንም ካለብን ሸክም ነው። ሸክሙም ከባድ ነው። ዓለማችን ዛሬ ብዙ ሸክም አለባት። ዓለማችን ዛሬ ብዙ ድካም አለባት። ዓለማችን ስንል የምንረግጣት ምድር ወይም ደግሞ የሰራነው ህንጻና ቪላ የምንኖርበት ቤት አይደለም። ዓለም የሰው ልጅ ነው። ይህ የሰው ልጅ በአሁን ሰዓት በዓለም ላይ ራሱን ደስተኛ ለማድረግ ብዙ ይጥራል። ሰላማዊ ኑሮ ለመኖር ይጥራል። ከጎረቤቶቹ ጋር በሰላም ለመኖር ይጥራል። የሚሰራው ስራ በረከት እንዲያመጣለት ይጥራል። በብዙ ይደክማል። ጥንት ያልነበሩ ዛሬ ያሉ ሸክምን የሚያቀሉ የተባሉ ብዙ የቴክኖሎጂ ውጤቶች ይልቁንም በ19ኛው ክፍለ ዘመን ምድራችን ላይ በዝተው በርክተው ይታያሉ። ችግር ሸክም ግን አልተቃለለም። በአጠቃላይ የሰው ልጅ እረፍት ይፈልጋል። ሰላማዊ ኑሮ ይሻል፣ ደስ ብሎት። ይህንንም ለማግኘት የታደሉ ጥቂቶች ናቸው። ብዙዎች ይህንን ደስታ፣ ይህንን ሰላም ወይም ደግሞ በእነሱ ላይ ያለ የተለያየ ሸክም ከነሱ ተወግዶ እነሆ ጥሩ የሆነ ኑሮ ለመኖር ሲጥሩ ያንን ሸክም ሊያቀልላቸው የሚችለው ይሄ ነው ብለው ሲወስኑ ግማሾቹ ገንዘብ፣ ግማሾቹም እነሆ ስልጣን፣ ግማሾቹም ደግሞ ልብስ፣ ግማሾቹም ደግሞ ሌላ ይታያቸዋል። ይሄም ሁሉ ለሰው ልጅ እርካታ አልሰጠውም። ሁል ጊዜ የሰው ልጅ ይፈልጋል። ሁል ጊዜ የሰው ልጅ በተለያዩ ነገሮች የተራበ ነው። ሁል ጊዜ መጠማት አለው። እቼ የምኖርበት ዓለም ሰላም ትሰጠኛለች ብሎ የሚያስብም ካለ ትሰጠው እንደሆነ እኔ አላውቅም። ይህ ዓለም ሰላም ይሰጠኛል ብለህ አስበሃል? ይህ ዓለም ሰላም ይሰጠኛል ብለሽ አስበሻል? ያለብንን ጭንቀትና መከራስ ሊገፍ የሚችል ይህ ዓለም ነው? በአሁን ሰዓት ይህ ፍርሃት፣ ጭንቀት፣ ሐዘን፣ ትካዜ በአጠቃላይ ለዓለም ከሌሎች ሁሉ በሽታዎች እኩል ትልቅ በሽታ ሆኖታል። አሁን የምንነጋገረው የማረፍ ጉዳይ የብዙዎች ጭንቀት ነው። የመላው ዓለምን ነገር እንኳ ትተን በአሁን ሰዓት በዚህ ደቂቃ ብናስብ እኛ ባለንባት በአሜሪካ ወጣት ብቻ 20 ሚሊዮን ወጣት 20 ሚሊዮን ወጣት በ depression ወይም ጭንቀት፣ ሐዘን፣ ትካዜና መቆዘም ውስጥ የታሰረና የተወጠረ ነው። ይህም ሐኪም ዘንድ ደርሶ የተረጋገጠለትና የታወቀ ነው እንጂ በየቤቱ በሩን ዘግቶ ብቻውን የሚያለቅስና መድረሻ ያጣ እነሆ የሚያማክረው ያጣ ውስጡን ሁልጊዜ ጭንቀት የከበበው ፍርሃት ዙሪያውን እንዲሁ እነሆ እንደ አንበሳ የሚያገሳበት መብራትም ሲጠፋም ሲበራም የሚጨነቅ ትውልድ ደግሞ ይሄንን ደግሞ ቤት ይቁጠረው። በአጠቃላይ ዓለማችንን ስናያት በእግዚአብሔርም እይታ በእኛም እይታ ይህች ዓለም ትልቅ የመከራ ቦታ ናት። ምክንያቱም አላቸው የሚባሉም ሰዎች ይጨነቃሉ፣ የላቸውም የተባሉ ሰዎችም ይጨነቃሉ።
ጠግበዋል የተባሉት ይጨነቃሉ፣ ርቧቸዋል የተባሉትም ይጨነቃሉ። አፍሪካም ይጨነቃል፣ አውሮፓም ይቸገራል። እስያ ይታወካል፣ አሜሪካም ይረበሻል። የሰው ልጅ ሰላም ለማግኘት፣ ደስታ ለማግኘት ወይም ደግሞ ለነፍሱም ሆነ ለስጋው እረፍትን ለማግኘት የማይቆፍረው ጉድጓድ የለም። ብዙ መድኃኒቶች ተሰሩ። ጭንቀት ዛሬም አለ። መድኃኒቶቹ አላቀለሉትም። በሌሎችም ዘንድ ብዙ ምክሮች አሉ። እንደ ዮጋ፣ meditation ለሰው ልጆች ይታዘዛሉ። አሁንም የሰው ልጅ በጭንቀት ውስጥ ነው። የሰው ልጅ በችግር ውስጥ ነው። ርዕሳችን እንዲህ ይላል፣ እኔ አሳርፋችኋለሁ። ይህንን የሚለው የታመነው ነው። ይህንን የሚለው ሊያደርግ የሚችለው ነው። ይህንን የሚለው የሁሉ ባለቤት ነው። ይህንን የሚለው ሁሉን የሰራው ነው። ይህንን የሚለው ሁሉን ማድረግ የሚችለው ነው። ለሱ ምንም የማይሳነው ታላቁ ባለስልጣን ነው። ይህንን የሚለው እኔ አሳርፋችኋለሁ። በማቴዎስ ወንጌል ምዕራፍ 28 ቁጥር 11 ላይ ያለው ቃል እንዲህ ይላል። እግዚአብሔር አምላክ ለአባቶቻችን ማስተዋሉን የገለጸ ለኛ የሚግለጽልን፣ የምንሰማው ቃል ደግሞ መድኃኒት ይሁንልን። Side effect የሌለው መድኃኒት። የእግዚአብሔር ቃል side effect የሌለው መድኃኒት ነው። በዚህ በኩል ተውጦ በዚህ በኩል ኩላሊቴን ይጎዳኛል፣ በዚህ በኩል ጉበቴን ይነካኛል፣ በዚህ በኩል ጨጓራዬን አይልም የእግዚአብሔር ቃል። የእግዚአብሔር ቃል ደግሞ ልብ ብላችሁ ስሙ፣ አጥንትና ጅማትን እየለያየ ገብቶ ውስጥን የሚነካ ስለሆነ እግዚአብሔር የእያንዳንዳችንን የልብ ሐሳብ የሚበረብርበትና የሚፈትንበት ሕያው የሆነው ቃሉ ነው። ያውቀናል። አንተ ራስን ከምታውቀው በላይ እግዚአብሔር ስለሚያውቅህ ይነግርሃል። አንቺ ራስሽን ከምታውቂው በላይ እግዚአብሔር ስለሚያውቅሽ ይናገራል። እግዚአብሔር ምን አለ መሰላችሁ? ከማህፀን ሳልሰራችሁ አውቃችኋለሁ አለ። ከማህፀን ሳልሰራችሁ ገና አውቃችኋለሁ። ዳዊት ምን አለ? እነሆ አለ እምከርሰ እምየ አንተ አምላኬ እኔ ገና ምኑንም ሳላውቅ በእናቴ ማህፀን ውስጥ የበላችው ተጭኖ የጠጣችው አፍዝዞ አደንዝዞ እንዳይገለኝ በእናቴ እትብት እየመገብክ ያሳደግከኝ በማህፀን ሰው አድርገህ የሰራኸኝ እነሆ አንተ ነህ አለ። ክብር ይግባው። ይህን ያደረገ አምላክ ያውቀናል። ስለዚህ ሁሉን ስለሚያውቅ የእግዚአብሔር ቃል ደግሞ አሁን የእያንዳንዳችንን መንፈስ ስለሚያውቅ እግዚአብሔር ደግሞ የሚያስፈልገውን ሁሉ ለእያንዳንዱ መስጠት ስለሚችል ለኔም ለእናንተም በረከቱን የሚሰጠው አምላክ ከሰማይ ነውና የማይታበለው ቃሉ እንዲህ ይላል፣ ንዑ ሀቤ ወደኔ ኑ፣ ወደኔ ኑ፣ ንዑ ሀቤ ኩልክሙ ስሩሃነ ወክቡዳነ ጾር፣ እናንተ ሸክም የከበዳችሁ ወደኔ ኑ። ተመልከቱ፣ ይሄንን ይላል ጌታ። እናንተ ሸክም የከበዳችሁ ወደኔ ኑ። ሸክም የለብኝም የሚል በራሱ መንገድ ይሄዳል። ሸክም አለብኝ የሚል ግን ይመጣል። ቅድም ያልነው ነገር ግን አለ። ያውቀናል እግዚአብሔር። በማህፀን ሳልሰራ አውቄሃለሁ የሚል እግዚአብሔር ያውቀናል። ስለሚያውቀንም እነሆ ምን አለ? መፍትሄ ልናገኝ የምንችልበትን ነገር ሲያስቀምጥ ገና ወደ እኔ ኑ ነው ያለው ጌታ። ወደ እኔ ኑ ነው ያለው። ወደ እኔ ኑ። እነማን? ሸክም የከበዳችሁ። ሸክም ያልከበደው አለ? ሸክም ሁለት አይነት ሸክም አለ። የነፍስ ሸክም አለ፣ የስጋ ሸክም አለ። የነፍስ ሸክም የኃጢአት ሸክም ነው፣ የበደል ሸክም ነው፣ ንስሐ የሚያስፈልገው ውስጣችንን የስጋዊ ህይወት ኑሯችንን ሁሉ የሚጎዳ የነፍስ ትልቁ ሸክሟ ኃጢአት ነው፣ በደል ነው፣ አበሳ ነው። ይሄ ትልቁ ሸክሟ ነው። የስጋ ሸክም ደግሞ የተለያየ ነገር አለ፣ ብዙ የከበደ ነገር አለ፣ እንመጣበታለን። ስለዚህ የስጋንም የነፍስም ሸክም እነሆ ማቅለል ስለምችል ወደ እኔ ኑ ይላል። ወአነ አዐርፈክሙ፣ እኔ አሳርፋችኋለሁ። ቀጥታ ቃሉ ማቴዎስ 11:28 ላይ እንዲህ ይላል፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀሊል ነውና ለነፍሳችሁ እረፍት ስለምታገኙ ወደ እኔ ኑ አለ። ቀንበሬን በላያችሁ ተሸከሙ አለ። ቀንበር የተባለው የእግዚአብሔር ሕግ ነው። የቀንበር አገልግሎት ምን እንደሆነ እርግጠኛ ነኝ ካልረሳችሁ ታውቃላችሁ። ቀንበር ሁለት በሬዎችን አንድ የሚያደርግ ነው፣ የሚያገናኝ ነው። ስለዚህ በፍቅር ሰንሰለት በፍቅር እነሆ ማሰሪያ አንድ ወደማደርገው ወደ እኔ ኑና ያንን ሕጌን በእናንተ ውስጥ ስትይዙ ለነፍሳችሁ እረፍት ታገኛላችሁ። ስለዚህ ሸክም የከበዳችሁ ሁሉ ወደ እኔ ኑ። ሸክም የከበዳችሁ ወደ እኔ ኑ። ሸክሙን ማስወገድ የሚችለው የታመነው አምላክ ነው ይሄንን የሚናገረው። ስለዚህ ሸክም አለ። ሸክሙ እንዲወድቅልን እንፈልጋለን። አዎ እንፈልጋለን። ሸክማችሁን ደግሞ አሁን እናንተ እርስ በራሳችሁ የራሳችሁ ሸክም ምን እንደሆነ ታውቁታላችሁ። ለጓደኛም ብትነግሩ ግማሹን አስቀርታችሁ ነው። ያንን የቀረውን ሁሉ ያውቀዋል። ስለዚህ ያንን ሸክማችሁን እናንተ ታውቁታላችሁ። በውስጣችሁ ያለ ሸክም ምንድን ነው? ያውም የከበደ ሸክም እኔ አሳርፋችኋለሁ ይላል። እስቲ በሀገራችን አንድ ሰው ከገበያ ተሸክሞ ኩንታል ተሸክሞ እዩት እስቲ። ከብዶታል። ልቀበልህ የሚለው ቢያገኝ፣ ልርዳህ የሚለው ቢያገኝ ደስ ይለዋል። ያንን ደግሞ ሲጥለው እንዴት አይነት እርካታ እንደሚሰማው አስቡ። የምትሰሩበት የስራ ጸባይ፣ በምትሰሩበት የስራ ጸባይ ውጥረት የበዛው 4 o'clock መግባት ካለብህ 3 o'clock alarm ህን ሞልተህ እግዚአብሔር ሆይ እባክህ ስራ ስጠኝ ብለህ ስትጠይቅ ከዛ በኋላ 8 ገብተህ 4 የምትወጣበት ስራ ሲሰጥ የሚሰማህ እርካታ በውስጥ ብዙ አይነት ነገሮች አሉ። ብዙ አይነት ነገሮች። ሙቀት ነው። አሁን በጣም ይሞቃል። በጣም ይሞቃል። በጣም ሞቆህ AC ህ ሙቀቱን መቆጣጠር አቅቶት መኪናህም እንደውም AC ው አደክሞብህ ጥብስ እያልክ በላብ መብራት ሲይዝ እየተበሳጨ ቶሎ ቤት ለመድረስ ከዛ ቤት ስትገባ ደግሞ ቆንጆ ቅዝቅዝ ያለ temperature ቢኖረው ቤቱ ሰውነትህ ደስ ይለዋል። በጣም ነው ደስ የሚልህ። ሞቆሃል፣ ኳስ ተጫውተሃል። ኳስ ተጫዋቾች ኳስ ተጫውቶ ሞቆህ ማሊያህ ገላህ ላይ ተጣብቆ ቤት ገብተህ ሻወር እስከምትወስድ ሻወር በቀዝቃዛ ውሃ ስትወስድ የሚሰማህ ደስታ፣ እነዚህ ሁሉ አሉ በአንድ ነገር ላይ። ይሄ በውጭ ነው። ነፍስህንስ የወጠራት ነገር፣ ሐሳብ የሆነብህ ነገር፣ የኢሚግሬሽንህ ነገር ፈተና አብዝቶብህ ዛሬ ይሄን ወረቀት አምጣ ስትባል ነገ ይሄን ወረቀት፣ እግዚአብሔር አንተ ታውቃለህ መቼም በዋሽም ያው ታውቀዋለህ። ከኢትዮጵያ የደብዳቤ አይነት እያስመጣ እዛች court እስከምትቀርብ ድረስ መድኃኔዓለም አትለየኝ ተፈቅዶልሃል። በውስጥ የሚሰማ እርካታ። DV ስትመጣ ከኢትዮጵያ የHIV ምርመራ ቤተዛታ ስትሄድ ወይም የካቲት 12 እምየ ማርያም የዛሬን ብቻ እስከ ዛሬ ቀብጫለሁ፣ አውቀዋለሁ አውቀዋለሁ። የዛሬን ለሰው አትነግር፣ ለማ ትነግራለህ? የሚያውቅህ ጓደኛ አብራችሁ ስትዘሉ የነበራችሁት ትተዋወቃላችሁ። ማታ ሄዳችሁ አብራችሁ ስትጎትቱ double double እየተንደባለላችሁ ቤት ስትገቡ ያውቅሃል። የዛን ቀን ለሱም አትነግረውም። ለብቻ ነው። ሰው ሲመጣብህ ትናዳል። ተንበርክከህ ልትጸልይ ስልፊት አድርገህ ኳኳኳ ኮስተር ብለህ እሱ ሲሄድልህ ደግሞ ማርያም የአዲስ አበባ አድባራት ሳይቀሩ ዞረ 85ቱን የጧፍ መዓት ገንዘብህን በጧፍ ልክ በገንዘብህ መልስ የምታገኝ የመሰለ የ10 ብር ጧፍ እመቤት ያመጣልሻለሁ ሚካኤል፣ የ50 ብር ጧፍ። ከዛ በኋላ ምርመራው ጨንቆህ ያሳለፍካቸው ሁሉም ፎቶአቸው እየመጣብህ እያልክ እያልሽ ከዛ በኋላ ውጤቱ ሲመጣ negative፣ የሚሰማ እርካታ። አንድ ቀን ኡራኤል ቤተክርስቲያን ያገኘኋት አንዲት ልጅ ስቅስቅ ብላ ታለቅሳለች። በጣም ታለቅሳለች። የምታለቅስበት ምክንያት ከአንድም ሁለት ቦታ ሄዳ የHIV ቫይረስ positive ነሽ ብለዋት ነው። ዶክተሮች እንደዛ ብለዋታል። ሊለውጡት አይችሉም፣ መቀየርም አይችሉም። በተሰጣቸው ጥበብ አውቀውታል። አሁን ተስፋዬ እግዚአብሔር ነው ብላ መታ ነው። ታለቅሳለች። አስተምሬ ስወጣም ለብቻ አናገረችኝ። እንደዚህ ነው ብላ እና ወደ ጸበል ልሄድ ወስኛለሁ። ሄደች ጸበል። በስንተኛው ጊዜ ተመልሳ መጣች። ምርመራ አደረገች። አንድ ቦታ፣ ሁለት ቦታ፣ ሶስት ቦታ ከHIV ቫይረስ ነፃ ነች። ታለቅስ የነበረችው ደስ ብሏት ነገረችኝ። ምስክርነቷንም ለሕዝቡ ሁሉ ገለጸች። እርካታ፣ ሰላም ይሄ ነው። እናንተ ሸክም የከበዳችሁ፣ ሸክም ብዙ ነው። ከዚህ ከተጠቀሰው ውስጥ ሸክም የሌለህ ነህ? ብር ሰጥቶት እግዚአብሔር ብዙ ሰጥቶት፣ ይሄኛው ምግብ ለዚህ አይስማማህም፣ ይሄ ምግብ ለዚህኛው በሽታ አይስማማህም፣ መብላት የማይችል ሰው አለ። ብዙ መከራ አለ። የሰው ልጅ ብዙ ቀዳዳ አለበት፣ ብዙ የሚያስጨንቀው ነገር። ይሄን ሁሉ መፍትሄ የሚሰጥ ኃይል አለ። ኮምፒውተሩ በቫይረስ ሲበከል በካዮች አሉ። በዚህ በኩል ደግሞ ንግድ ነውና ያንን ቫይረስ እንዴት አድርገህ እንደምታጣራ የተለያዩ ሶፍትዌሮች ያዘጋጃሉ። በኮምፒውተር ትምህርት ተምረው programmer የሚሆኑ ሰዎች አሉ። ያን ኮምፒውተር ጥሩ አድርገው programmed ማድረግ ይችላሉ። አንድ መኪና ሲሰራ ያንን መኪና ሰው እንደሚችለው አድርጎ ሊነዳው ይችላል። ያዘጋጀውን ሲበላሽበት ወደ ሜካኒክ መሄድ አለበት። ሁሉ ነገር ሰሪ አለው፣ ማስተካከልም የሚችል አለው። ከአቅም በላይ ከሆነ ግን በምድር ላይ የሰው ወገን አይችልም። ሁሉንም ነገር ማስተካከል የሚችል ያውቃል። እግዚአብሔር ፕሮፌሰሩ ጋር ፕሮፌሰር ነው፣ ገበሬው ጋር ገበሬ ነው። ከሁሉም ጋር እንደ ሁሉም ነው እግዚአብሔር። ከወንዱ ጋር እንደ ወንድ ነው፣ ከሴት ጋር እንደ ሴት ነው። እግዚአብሔር የሚያዋየው ካገኘ ቅርብ ነው። ሁሉንም ሊሰማ ጆሮዎቹ ክፍት ናቸው። በረከቱን ሊልክ እጁ አላጠረችም። መንፈሱም እጅግ በዝቷል። ስለዚህ ዓለማችን ላለባት መፍትሄዋ እግዚአብሔር ነው። ብዙ ሸክም አለ። የነፍስ ሸክም አለ፣ የስጋ ሸክም አለ። ስለዚህ ቃሉ ራሱ ሲጀምር ጌታ ራሱ ምን አለ? እናንተ ሸክም የከበዳችሁ። ሸክም የተባለው ሁሉንም ነው። ድንገት አንዳንድ ሰዎች እቺ ትንሽ ነገር ነች እግዚአብሔርን አላስቸግረውም ብላችሁ ታስቡ ይሆናል። ሁሉም ነገር በሱ ነው የሚከወነው። ስለዚህ እግዚአብሔር ሰዎች ሁሉ ለችግራቸው ለሸክማቸው መፍትሄ እንዲያገኙ አንድ ፊደል ነው የተናገረው። አንድ ፊደል ኑ ኑ አለ።
ስለዚህ የሚመጣ ሁሉ በረከት አለው። ስለዚህ ሸክሜ እንዲቃለል እፈልጋለሁ ወይ? ሸክሜን ማን ያቃልለዋል? ካለብኝ እነሆ ህመም፣ ውስጤ ካለው ነገር መዳን እፈልጋለሁ ወይ? ማን ያድነኛል? ተመልከቱ። ሰው ያድነኛል ወይስ ሌላ የሚያድነኝ ኃይል ይኖራል? አንድ ታሪክ አለ ወንጌል ላይ ጌታ ሁላችንን ያስተማረበት። የበጎች በር መመላለሻ በምትባል ቤተሳይዳ በተባለች ቤተሳህል፣ ቤተሳህል ማለት ቤተ ምሕረት፣ በዚያች በቤተ ምሕረት እነሆ አንድ ጸበል አለ። በዛ ጸበል የእግዚአብሔር መልአክ ከሰማይ ይወርድና በብርሃን መስቀል እነሆ ጸበሉን ሲነካው ጸበሉ ይባረካል። የዚያን ጊዜ ከማናቸውም ሕመም ይላል ቃሉ፣ ከማናቸውም ደዌ ይላል ወንጌሉ፣ ቀድሞ የገባ ሰው ይፈወሳል ይላል። ሁላችንን የሚፈውስ አምላክ ይፈውሰን። ጸበሉ ይሄንን ድንቅ ነገር ያደርጋል። በዛ ቦታ ላይ ሰዎች ይሰበሰባሉ። ግን በጣም ደካማ ለሆነ ሰው ችግር አለ። ችግር ደግሞ በየሁኔታው አይገርምም? የተለያየ ችግር ነው ያለው። የተለያየ ችግር አለ። እንደ ችግሩ መፍትሄ ይሰጣል እግዚአብሔር። መድኃኒዓለም አድርቅልኝ እያለች ብቅል የምታሰጣው እባክህ እስቲ እንደው ይሄን ደመና ገፈት ፀሐዩን አውጣ ትላለች። እህሉን በትኖ የገባው ገበሬ ኧረ መድኃኒዓለም ምነው እባክህ፣ ኧረ ዝናብህን አውርደው ይላል። ሁሉም ይለምናል። ሁሉም ይለምናል። የማይለምን የለም። የኔ ልመና ሌላ ነው፣ የአንተ ልመና ሌላ ነው፣ የእርሶ ልመና ሌላ ነው፣ የአንቺ ልመና ሌላ ነው። ብቻ ልመና አለ። ብቻ የምንፈልገው ነገር አለ። ያንን ደግሞ የምንፈልገውን ነገር ሊያደርግ የሚችል አለ። የምንፈልገውን ብቻ አይደለም፣ የሚያስፈልገንን ሁሉ ሊሰጥ የሚችል አንድ ኃይል አለ። የሰው ችግር ይለያያል ወገኖች። አንተ ችግሬ ብለህ ሄደህ ለሰው ስትነግረው ይሄን ችግር ብሎ ይነግረኛል ይልሃል። ምን ትላለሽ የዛን ጊዜ? ላንተ የከበደ ችግር ነው። ሄደህ በቁም ነገር ቀጥረኸው አዋየኸው ስትነግረው እስቲ ቆይ ሞክርልሃለሁ ምናምን ይላል። ይገርምሃል እኮ ችግር ብሎ ይነግረኛል፣ እኔ እንደዚህ እንደዚህ ይለኛል፣ እኔ ስንት ነገር አለብኝ ይልሃል። ለሱ ችግሩ አይደለም። ብዙ ችግር አለ፣ ብዙ ችግር አለ። ስትነግረው ይሄ ቀበጥ ይልሃል። ቀበጥ ነው ነው የሚለው። ይኸው ላገባት የተዘጋጀች ጓደኛዬ ነበረች፣ አሁን ይኸው አላገባህም አለችኝ። በቃ እኔ አሁን እንደውም በቃ ራሴን መግደል ነው የምፈልገው። እንዴ ይሄ አሸዋፊ ይልሃል። ለጊዜው ሊሰማ ይችላል። ምን አንድ ሴት ገና ለገና ትታኛለች ብሎ ታነቃለህ ይላል። እንዴ ምንም አይረባው ሰው ነው ይልሃል። ለአንተ ችግር ነው፣ ለሱ ችግር አልሆነም። ለሱ ደግሞ ምንድነው ችግር ብትለው አንድ ነገር አለው። ለአንተ ደግሞ አይገባህም። ያ የሚገባው አለ፣ ስሙ እግዚአብሔር ነው። የሁላችን ችግር ይገባዋል። የሁላችንን ነገር ያውቃል። ተመልከቱ። አንተ ነግረው አንዳንድ ሰው ጭንቀት ውስጥ የሚቀመጥ ሰው አለ። ችግር ውስጥ በቃ ተጨንቋል፣ ብቻውን ነው፣ ይቆዝማል፣ ያዝናል፣ ይተክዛል። ህይወቱ በፍርሃት የተከበበ ነው። ትንሽ ነገር ነች ለሱ። ያንን ለሱ ያመጣችው ትንሽ ነገር ነች። ለአንተ ልትቀል ትችላለች። ውሃ ግጥም አድርገህ ጠጥተህ ስለ መጠማት ቢያወራልህ ብዙ አይገባህም። አንተም ተጠምተህ ግን ተጠማሁ ቢልህ ተቃጥያለሁ እኔም ነው የምትለው። በስሜት ውስጥ ስትኖር ነው ያን የምትረዳው። እግዚአብሔር ደግሞ የሁሉንም መንፈስና ስሜት የሚቆጣጠር ነው። ሰዎች ላይረዱላችሁ የሚችሉት አጋጣሚ አለ። ስለዚህ የሰው ችግር ይለያያል። አንዳንዱ ደግሞ ሰው ይረዳዋል። ጥሩ። አሁን ያችን የጸበል ስፍራ ላይ የሆነችውን ነገር ልንገራችሁ። በጣም ብዙ ሰው አለ። ጸበሉ ውስጥ ገብቶ የሚድነው አንድ ሰው ነው። መቼ? ቀድሞ የገባው። ቀድሞስ የሚገባው መቼ ነው? ይታወቃል። መልአኩን አያዩትም እንጂ ውሃው ሲናወጽ ምልክት ነው። መልአኩ መጥቶ ባርኮታል። ዘሎ ይገባል፣ ይፈወሳል። 38 ዓመት ሙሉ የተኛ ህመምተኛ ጸበሉ ዳር። እስቲ ምን አይነት ችግር እንደሆነ አስቡት። 38 ዓመት ሙሉ 3 ቀን እንዴት ያስጨንቃል? አንድ ቀን እንዴት ያስጨንቃል? ያውም ጠያቂ በሌለበት ምድር ላይ ህመም። ስንት ሰው አለ ሆስፒታል ውስጥ አሁን። ደግሞ ሲታመሙ ሰው ይናፍቃል። ሰው ይናፍቃል በጣም። እግዚአብሔር ይማርህ የሚለው ቃል ራሱ ይናፍቃል። አንዴ ሰው ልንጠይቅ አንድ ሆስፒታል ውስጥ ሄደናል። እኛ የምንጠይቀው ሰው ጠይቀን ስናልፍ የኢትዮጵያዊ አየን። ኢትዮጵያዊ ነው። አጠገቡም ማንም የለም። የምግብ ዕቃዎች አጠገቡ የሉም።
ይሄ ሰው የሚጠይቀው እንዳለ ያስታውቃል። ሄደን ስናናግረው አይናገርም። ለካ ስትሮክ ነው፣ መናገር አይችልም። ከዛ በወረቀት ጻፍኩና አሁን እንደ አቡነ ዘበሰማያት ብንደግምልህ ሰው ልንጠይቅ መጥተን ነው፣ የኢትዮጵያ ኦርቶዶክስ ነን አልኩት። በራሱ ነቀነቀ። ጸሎት አደረግን። እግዚአብሔር ይማርህ ብለነው ስንወጣ እንባው ይፈሳል። ስንት ሰው አለ ሆስፒታል ውስጥ እንደዚህ አይነት ሰው? እኛስ ምን እየሰራን ነው? ይሄ የተኛ ነው። ያልተኛ በሰው ዘንድ ሰው የመሰለ እቤቱ ገብቶ እንቅልፍ የማይወስደው በየዕለቱ ሰውነቱ የሚቀንሰው ወይ ሐኪምም ያልጎበኘው ውስጡ የሚጨነቅ ማንም የሌለው እናቴ አባቴ የሚለው የሌለው ወገን የሚለው ፈጽሞ ዞር ብሎ የማያየው ብቻውን የሆነ ሰው አለ። ይሄንንስ ማን ይየው? ይሄ ሰው ከማን ጋር ግንኙነት ማድረግ አለበት? በዚህ ውስጥም ካለ ሰው ከማን ጋር ነው ግንኙነት ማድረግ ያለበት? ሰው መጥቶ ምንም ሊያደርግለት የማይችል የጸበል ስፍራ ነው። ብዙ ሰዎች ተሰብስበዋል። በጣም ብዙ ሰዎች። መልአኩ ወርዶ ሲባርክ መጀመሪያ የገባው ሰው ነው የሚድነው። አንድ ቀን ኢየሱስ ወደዚህ ወደ ቤተሳይዳ የጸሎት ስፍራ መጣ። ወደዛ የጸበል ስፍራ ሲመጣ በጣም ብዙ ዘመን የሆነውን ይሄንን 38 ዓመት ሙሉ የታመመውን ህመምተኛ አየው። የሚገርማችሁ ይሄንን ሰው መጀመሪያ ላይ ሰዎች ረድተውታል። መጀመሪያ ላይ ሰዎች ረድተውታል። አምጥተውም ከናልጋ ተሸክመው ጸበሉ ስፍራ ያደረሱት ዘመዶቹ ናቸው። ከዛ በኋላ ዞር ብለውም አላዩትም። መጀመሪያ ላይ ትንሽ ሰው ብዙ እርዳታ ሊያደርግ ይችላል። ከዛ በኋላ ይሰለቻል። የማትሰለቹ እናንተ የተባረካችሁ ናችሁ። ይሰለቻል። ይሄ ሰው አልጋው ላይ አድርገው፣ እንደውም አልጋው ከብረት ነገር የተሰራ ይላል። በዛ ላይ ተኝቶ 38 ዓመት ሙሉ ጌታ ሲመጣ ወደዛ ከሱ ጋራ ደቀ መዛሙርቱ እየተከተሉት መጣ። ተመልከቱ፣ ሁለት ነገሮች እዚህ ውስጥ እናያለን። መዳንን እንፈልጋለን፣ ሸክማችን እንዲቃለል እንፈልጋለን። ሸክማችንስ የሚያቀል ሰው ነው ወይስ እግዚአብሔር? እነዚህ ናቸው። የምንሰማውን ሁሉ ደግሞ በእምነት ውስጥ እንድንይዘው ነው። በእምነት እንድንይዘው ነው። መልካም። ኢየሱስ መጣና ይሄንን ሰው አየው። ይሄንን ሰው አየው። ብዙ ዘመን እንደዛ እንደሆነው ያውቃል። ለትምህርት ነው። ሄደ ኢየሱስ ወደ አጠገቡ ቀረበና መዳን ትወዳለህ አለው። ማንም ሰው ይህን ጥያቄ መጠየቅ አይችልም ካለ እግዚአብሔር በስተቀር። ማንም ሰው ይህን ጥያቄ መጠየቅ አይችልም። ቢጠይቅህ እንኳን ውጤት የለውም። እሞክራለሁ ነው እንጂ በሰው ዘንድ አደርገዋለሁ የለም። እግዚአብሔር ግን ሁሉን ማድረግ ስለሚችል ነው። ምንም የማይሳነው አምላክ ነው። መዳን ትወዳለህ አለው። ሰውየው የመለሰው ተመልከቱ፣ አልገባውም ገና 38 ዓመት ሙሉ የተኛው እዛ መዳን ፈልጎ ነው። መልሱን ግን ወዲያውኑ መመለስ እንኳን አልቻለም። ሌላ ነገር ውስጥ ነው የገባው። ምክንያቱም የደማበት የቆሰለበት ነገር አለው። የልቡ የሆነ ሐዘን አለው ይሄ ሰው። ስለዚህ ወደዛ ነው ሄደው። ጌታ ሆይ አለ። ጌታ ሆይ እኔ እዚህ ጸበል ስፍራ ከመጣሁ ብዙ ዘመን ሆኖኛል። የእግዚአብሔር መልአክ ከሰማይ ይወርዳል፣ ይሄንን ጸበል ውሃውን ይባርከዋል። የዛን ጊዜ ቀድሞ የገባ ሰው ከማናቸውም ደዌ ይድናል። እኔ ግን ይሄንን ሊያደርግልኝ የሚችል ሰው የለኝም አለ። ተመልከቱ፣ ሰው የለኝም አለ። መዳን ትወዳለህ ወይ ነው ጥያቄው። እሱ ደግሞ አሁን ሊያድነው የሚችል አዎ ጸበሉ እንደሆነ ቢያምንም እዛ ጸበሉ ቦታ ሊከተው የሚችለው ደግሞ ሰው የሚፈልግ ነው። እርዳታ የሚፈልግ ነው ይሄ ሰው። ኢየሱስ ክርስቶስም ተነስ አልጋህን ተሸከምና ሂድ አለው። 38 ዓመት ሙሉ ነው የተኛው ይሄ ሰው። ወዲያውኑ ብድግ አለ፣ አልጋውንም ተሸክሞ ይላል። ተመልከቱ፣ ብርታት አግኝቶ 3 ቀን ታሞ ተነስቶ ያንገዳግዳል። አንድ ቀን ራስ ምታት ቢይዝ መቆም ያቅታል። ስንት ሰው እያዞረ ይወድቃል። 38 ዓመት ሙሉ የተኛው ሰው ምን ነበር ኃይሉ? ምን ነበር ብርታቱ? ምን ነበር ጽናቱ? አልጋውን ተሸክሞ እንዲሄድ ያደረገው የሰራዊት ጌታ እግዚአብሔር ኢየሱስ ክርስቶስ። ተመልከቱ። መዳን እዛ ቦታው ድረስ ሄደን ብቻ ሳይሆን እቤታችን ድረስ የሚመጣ ነገር ነው። በእምነት ተመልከቱ። በእምነት መዳን ራስ ቤታችን ድረስ የሚመጣ ነው። ያለንበት ድረስ የሚመጣ ነው። ውስጣችን ድረስ የሚመጣ ነው። መዳን አይምሯችን ውስጥ ይመጣል። መዳን ልባችን ውስጥ ይመጣል። ኑ አድናችኋለሁ ያለ ጌታ ያለንበት ስፍራ ድረስ ደግሞ ይመጣል። ተመልከቱ። ኑ የተባለው በእግር አይደለም፣ በጸሎት ነው። ኑ የተባለው በእግር አይደለም፣ በመንፈስ ነው። ይሄ ሰው ዮሐንስ ወንጌል ምዕራፍ 5 ከቁጥር 3 ጀምሮ የምታዩት ነው። ሰው የለኝም አትበል። ምክንያቱም ሰው ዘለቄታዊ መፍትሄ ሊሰጥ የሚችል አይደለም። ሰው እነሆ ዘላለማዊ እርካታን ዘላለማዊ ፈውስን የሚያድል አይደለም። ዘላለማዊ ፈውስ፣ ዘላለማዊ እርካታ፣ ዘላለማዊ እረፍትን የምሰጥ እኔ ነኝ። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ ማለት እኔን አምልኩ። እኔን ካመለካችሁ በፍጹም ልባችሁ፣ በፍጹም ነፍሳችሁ፣ በፍጹም ኃይላችሁ ለምትጠይቁት ሁሉ መልስ አለው። ለምትጠይቁት ሁሉ መልስ አለው። ልትድን ትወዳለህ ወይ? አዎ እወዳለሁ። የሚያድን ማን ነው? ና ሸክምህን ሁሉ አስወግደዋለሁ ያለ የሁሉ ጌታ እግዚአብሔር። ሰው የለኝምም አትበል፣ ምክንያቱም እግዚአብሔር ካንተ ጋር ነውና። ከሰውና ከእግዚአብሔር ማን ይበልጣል? እግዚአብሔር። ተመልከቱ፣ እግዚአብሔር ስለማናየው እንዳንጠራጠረው፣ ምክንያቱም እሱ የሰራው ንፋስ እንኳን አለ አጠገባችን። አሁን እናየዋለን ንፋስ እዚህ ጋር ግን እንዴት ነው ጭንቅላታችን ግን ክፉ እኮ ነው የሰው ልብ አለ ነብዩ። በቃ ጥርጥርን የተመላን ሆነን እኮ አሁን እዚህ ጋር እርግጠኝነት ሁላችሁም በአንድ ነገር ትስማማላችሁ፣ ነፋስ እንዳለ በእርግጠኝነት ሁላችንም ደግሞ እነሆ አንድ ሰው እንኳን ሊጠራጠርበት የሚችል ነገር አለ። እግዚአብሔር እዚህ ጋር አለ የሚለው ነገር ትንሽ ያዝ ያደርጋል፣ ያዝ ያደርጋል። ንፋስ ግን አለ፣ እግዚአብሔር አለ ወይ? ትንሽ ያዝ ያደርጋል። እግዚአብሔር በጣም ቅርብ የሆነ ነው። ልናናግረው የምንችል በሁሉ ቦታ ያለ ነው። ከሰው ሁሉ በላይ ፈጥኖ ሊደርስ የሚችል መጀመሪያ ራሱ እግዚአብሔር ነው። እኛ ከሱ ጋር ስንኖር እሱ ከኛ ጋር ይኖራል። ስለዚህ እናንተ ሸክም የከበዳችሁ መጣ ና ሸክምህን እኔ ላይ አድርግ እኮ ነው። ሸክማችሁን እኔ አሳርፋችኋለሁ፣ እናንተ በረፍት ትሄዳላችሁ፣ አምጡት ሸክማችሁን። ስለዚህ ሸክም ላይ መኖር አንፈልግም። በሸክም ውስጥ መኖር አንፈልግም። ከሁሉ በላይ የሆነው እግዚአብሔር ደግሞ እንዴት አድርጎ ነገሮችን ማቅለል ይችላል? እንዴት ነው ሸክማችሁን ልውሰደው ሲል ዶክተር ጋር ሄዳችሁ ሸክማችሁን ልውሰደው ይላል። ስጠኝ ጨጓራህን እኔ ታመመልሃለሁ አይልም። ወይም ጨጓራህን ልፈውስልህ አይልም። እንደውም ስትሄድ ያገላብጥሃል። እሱ ራሱ አይደለም የሚነግርህ። ብዙ ጣጣ አለብህ፣ እስቲ ተንፍስ፣ ወደ ውስጥ ወደ ውጭ። ምን ይሰማሃል አሁን እንደዚህ ስጫን? እዚህ ጋር እሱ ጋር ምንም አይሰማኝም። እዚህ እሱ ጋር ያመኛል። Okay፣ እስቲ ተኛ፣ እስቲ ከፍ አድርገው እዚህ ጋር እንደሱ እንደዚህ ስነካ ያመሃል? ትንሽ ያመኛል። ምግብ ስትበላ ነው ወይስ ሌላ ጊዜ? አይ ሁሉ ጋስ ነው፣ ጋስ የራሴ ህመም ነው፣ ሐኪሙ ያለኝ ነው። አንድ ቀን ተንፍስ፣ ወደ ውጭ ወደ ውስጥ። ቆይ እንደዚህ ይሁን፣ በዚህ በኩል እናየዋለን። ሳይነካህ የሚያውቅህ ተንፍስ ሳይልህ የሚያውቅህ እግዚአብሔር አለ። ልትድን ትወዳለህ? አወቀው። ለሐኪሙ ሐሳብን መግለጥ ሁሉ አንዳንድ ጊዜ አትችልም። እንዴት እንደሚያደርግ ስታስበው አሁን እንዲህ ያደርገኛል ብለህ ስንቱን ትገልጣለህ። በእኛ ሀገር አንዳንድ ሰዎች አሉ። እንዴት አደርሽ? አይ ዛሬ አላደርኩም፣ አላደርኩም ዛሬ አላደርኩም ዛሬ ዛሬማ ብሶበታል። ጦሩን ይዞ ነው የመጣው፣ ጦሩን ይዞ ነው የመጣው ዛሬ ይኸው በዚህ ይዞ ብሎ ሲሸቀሽቀኝ ነው ያደረው። ብዙ ይላሉ፣ ብዙ የሚገልጹት አለ። አንዳንዴ በጆክ በድራማ ስታዩት ውሸት ይመስላል፣ ግን ያን ሐሳባቸውን ለመግለጥ ነው። አቤት ትኩሳቱ ጣደኝ ብረት ምጣዱ ላይ ይላል። ትኩሳቱ ያን መግለጥ ይፈልጋል። በቃ ብረት ምጣዱ ነው የሚታየው። እንደዛ ነው። በቃ ሐሳቡን ለመግለጥ ማለት ነው።
አይ የኔ አይደለም፣ ቁርጥማት ያዘው እግሩን፣ የኔ አይደለም፣ ዛሬ የኔ አይደለም። ያ ሐሳቡን መግለጥ ነው በቃ የሚፈልገው። ሄደህ ለሐኪሙ እኮ ለመግለጥ ራሱ ይቸግርሃል። ህመምህን ሁሉ ለመግለጥ የሚቸግር ጊዜ አለ። ሐኪሞች አይሰሩም አይደለም። በዚህ ምድር ላይ እግዚአብሔር ጥበብ ሰጥቷቸዋል። መድኃኒቱም ዛፍ ነው፣ ቅጠል ነው እግዚአብሔር የሰራው። እሱን የሰራልህ እግዚአብሔር ገና ብዙ የሚያውቀው ነገር አለ ማለት ነው። ስለዚህ እግዚአብሔር የእያንዳንዷን ነገር ውስጧን ሊመረምር ሊያቅ የሚችል አምላክ እስከሆነ ድረስ ሸክማችሁን አሳርፈዋለሁ ኑ ስንባል መምጣት መቻል አለብን። ሸክምህ የተለያየ ነው። በቃ አንድ ለፍተህ ለፍተህ ቋጠርኩት ያልከው ነገር አልተቋጠረም፣ ተበተነብህ። ሸክም ነው። በቃ ሸክም ነው። አንድ እስቲ ቤት ለመግዛት እንደምንም ብዬ ሞክራለሁ ብለህ ገንዘብህን ትንሽ እስቲ save ላድርግ ብለህ ለብቻው የ saving account ትሞክራለህ። በዚህ በኩል አንድ ነገር ይመጣና ያቺ saving በጠቅላላ እዛ ትሄዳለች። ሸክም ነው፣ ሸክም ነው። በቃ እንዴት ነው የሚሆነው? አንዳንዴ እኮ የአፓርትመንት ክፍያ በወር ላይ ለመክፈል ችግር ውስጥ የሚገባበት አለ። አንድ ሰው ምን አለ፣ ከኛ ሀገር መጥቶ ነው ወደዚህ ወደ ዴንቨር አካባቢ ነው። እንዴት ነው ኑሮ አለ። ምን አለ እንግዲህ bill ቢላ ሆነብኝ እኖራለሁ እንጂ አለ። ሸክም ነው። ሸክም ሆኖበታል ለሱ። ልክ ነው በጣም። ስለዚህ ብዙ አይነት ነገሮች ይኖራሉ። የስጋም የነፍስም ይኖራሉ። ይሄ ሁሉ ስለ ስጋው ነው የምናወራው አሁን። የስጋውን ችግር ማ እንደፈጠረው ግን እንመጣበታለን። ዝም ብሎ አይደለም ጌታ ለነፍሳችሁ ረፍት ታገኛላችሁ ያለው። የስጋው ችግር እንዲወገድ ወይም የስጋው ችግር እንዲመጣ ከፈለግን እነሆ ችግሩም እንዲወገድ መፍትሄው እንዲመጣ ሸክሙም እንዲቀል ከፈለግን መጽሐፍ ቅዱስ ሁሉን ይናገራል። መጽሐፍ ቅዱስ የማይናገረው ነገር የለም። ስለዚህ ሸክም የከበደው ሁሉ ወደሱ ይመጣ ዘንድ ይፈለጋል። ረሃብ ሸክም ነው አይደለም? ጥጋብ ሸክም የሆነው ሰው አለ። ስራ ማጣት ሸክም ነው አይደለም? ስራ መብዛት ሸክም የሆነው ሰው አለ። አይገርምም? ገንዘብ ማጣት ሸክም ነው። በጣም ገንዘብ መብዛትም ሸክም ነው። ስለዚህ በዚህ ምድር ላይ ስንመለከተው ብዙ ጊዜ የሚያስቸግሩ ነገሮች እንመለከታለን። ስለዚህ በተለይ በአሁን ሰዓት ዓለማችን ከፍተኛ ውጥረትና ጭንቀት ውስጥ ናት። ይሄ ሸክም ነው። ከሸክሞች ልዘርዝርላችሁ፦ ሐዘን፣ ጭንቀት፣ ባዶነት፣ ተስፋ ማጣት፣ ክፉ ምኞት፣ ራስህን ግደል ስቀል የሚያሰኝ ክፉ ምኞት፣ ተስፋ ቢስነት፣ ራስን ጥቅመ ቢስ አድርጎ መመልከት፣ እኔ ማረባ ሰው ነኝ፣ እዚህ ምድር ላይ መቀመጤ ምንድን ነው የሚያሰኝ ክፉ ሐሳብ፣ ፍላጎተ ቢስነት፣ ወንድሞች ለመዝናናት ሲወጡ እንሂድ ሲሉህ ያለመፈለግ፣ በቃ ያ ነገር አያስደስትህም፣ ችግር አለ ማለት ነው። ተፈጥሮን ለማድነቅ የማይፈልግ አእምሮ ሲኖር ራሱ ይሄ ሸክም ነው። በባልና ሚስት መካከል ያለመጣጣም ሸክም ነው። የመከፋፋት፣ ጀርባ ዙሮ መተኛት ሸክም ነው። በባልና ሚስት መካከል ብዙ ሸክሞች አሉ። ከየት ይመጣሉ? ኃይል ማጣት፣ ኃይል ማጣት፣ ደካማ መሆን፣ ይሄ ትልቅ ሸክም ነው። ቀሰስተኛ መሆን፣ ለነገሮች ቀስ ማለት ሸክም ነው። ነገሮችን ትኩረት አለመስጠት፣ ይሄ እያንዳንዱ ነገር ሸክም ነው። አለማስታወስ፣ ትላንት የተደረገውን ከትላንት ወዲያ የሆነውን አለማስታወስ፣ አንዳንዴ ልቤን የምነካው የምንልበት ይሄ ሁሉ ሸክም ነው። ችግር አለ ማለት አንድ ችግር መኪና ውስጥ ቁልፉን ከተህ ለማስነሳት ብለህ የታረኩት ቁልፉን ውስጡ ችግር አለ፣ ሸክም ነው። ያ ሊመጣ የቻለበት ምክንያት ሸክም ነው። ጫማህን አድርገህ ድብን አድርገህ አስረህ ጫማ ላድርግ ብለህ እንደገና ጫማ መፈለግ ሸክም ነው። ሸክም ነው። መነሻ ይኖረዋል። አንዳንድ ፊልም ላይ የሚያማቸው ሰዎች ወይ አንዳንድ ነገር ገጸ ባህሪ ሆነው የሚቀርቡት ዝም ብለው እንዳይመስላችሁ። ነውር የሆነ ነገር ዝም ብለህ ነውር እንዳልሆነ ሰው ፊት ማውራት ሸክም ነው። ያ የሚመጣበት ምክንያት አለው። ለምንድን ነው የሚመጣው? ያለ ሰዓት መተኛት፣ ያለ ሰዓት መንቃት፣ እንቅልፍ ቶሎ አለመምጣት፣ እንደገና ዝም ብሎ መባነን፣ እነዚህ ሁሉ ችግር አላቸው። ክብደት መጨመር፣ መቀነስ፣ የሰውነት ክብደት መጨመር፣ መቀነስ፣ ከአመጋገብ ውጪ በሆነ መልኩ ዝም ብለው ሲመጡ እነዚህ ራሱን የቻለ ሸክም አለው። ዝም ብሎ ነገሮች ያለመመቻቸት፣ ዝም ብለው የሚያስጨንቁ አይነት ነገሮች እነዚህ ራሳቸው ሸክም ናቸው። በአብዛኛው ፍርሃት፣ ተስፋ መቁረጥ፣ ጭንቀት፣ fear፣ frustration፣ stress፣ depression፣ ብዙ አይነት depression፣ ትልልቆቹ ግን ሶስት አይነት depression። አንደኛ major depression የሚሉት፣ ሁለተኛው dysthymia የሚሉት፣ ሶስተኛው ደግሞ bipolar የሚሉት፣ bipolar disorder ብለው የሚጠሩት፣ manic depressive እያሉ የሚያነሱት፣ እነዚህ ዓለም ስም የሰጣቸው ሰዎች ዛሬ የሚጨነቁባቸው ከፍተኛ ችግር በሰው ላይ የሚያመጡ እነዚህ መነሻ ብሎ ዓለም የሚያስቀምጠው በዘር፣ በ brain structure፣ የአንጎል አቀማመጥ፣ በአንጎል ውስጥ ባሉ ነገሮች፣ በሌላ ህመም የመጨነቅ ስሜት የሚፈጥረው፣ በሰውየው ላይ ያልተለመደ የባህሪ ለውጥ እንዲመጣ የሚያደርገው፣ የአካባቢ ተጽዕኖ፣ ከአካባቢ ጋር ለመስማማት፣ ለምሳሌ ኢትዮጵያ የነበረው ባህል ሁኔታና እዚህ ሲመጣ ያለው የተለያየ መሆን። ብዙ ሰዎች እዚህ መጥተው ጭንቀት ውስጥ የሚወድቁበት ጊዜ አለ። ከኢትዮጵያ አንድ አጋጣሚ ደርሳቸውና ሊመጡ ሲሉ ጥሩ ቤት ያላቸው ሰዎች ጆሮውን ይሉታል፣ ቤቱ ያላቸው ንብረት ሁሉ ይሸጣሉ፣ ሁሉንም ቸብ ያደርጋሉ። አሜሪካ ሲመጡ ብሩ ልክ እንደ ፎል ቅጠል የሚረግፍ ነው የሚመስለው ሲታሰብ። እዚህ ሲመጣ ግን ችግር ነው። ስራም ሊሰራ ካስፈለገ የፈለገውን ነገር ያዝ፣ የግድ ሌላ አይነት ነገሮች ውስጥ መግባት አለበት፣ መስራት አለበት፣ ሁሉንም ነገር ማድረግ አለበት። ያ የሚያስበውና እዚህ የሚያስበው ሌላ ስለሆነ በሰውየው ላይ ያልተለመደ ጸባይ ያመጣል። አንዳንድ ጊዜ ዝም ብሎ ማውራት፣ ከመጠን በላይ ማውራት፣ አንዳንዴም ዝም ማለት፣ እነዚህ ሁሉ ነገሮች በሰው ልጆች ላይ ከፍተኛ ጭንቀት ይፈጥራሉ። ከዛ በኋላ ሰውየው በራሱ ላይ አደጋ ለማምጣት በሩን ቆልፎ ለመሰቀል ብዙ ጊዜ ይሞክራል። ራሱን ለመግደል ይሞክራል። ወይም ደግሞ መኪና እየነዳ ዝም ብሎ ተጋጭ ተጋጭ ያሰኘዋል። ዝም ብለህ በቃ ንዳውና ተጋጭ ሙት ይለዋል። እነዚህ ነገሮች ሁሉ የሚመጡት የሰው ልጅ ከእግዚአብሔር ጋር ግንኙነት ሲያቋርጥ ነው። የፈለገ እዚህ ጋር የዘረዘርናቸው ስም ይሰጠው፣ ወደዳችሁም ጠላችሁም ከእግዚአብሔር ጋር ግንኙነት ሲቋረጥ የሚመጡ ናቸው። ዓለም መፍትሄ አለው ብሎ የሚያመጣው አብዛኛውን ከመንፈሳዊው በረከት የራቀ ነው። ኪኒን ነው የሚያስታቅፍህ። ያ ደግሞ በራሱ በሰውነት ሌላ ችግር አለው፣ በኢኮኖሚ ሌላ ችግር አለው። ሁል ጊዜ የኪኒን ተገዢ ሆነህ ነው የምትኖረው። ያለዛ መንቀሳቀስ አትችልም። ሸክሙን ግን የሚያስወግደው እረፍት የሚሰጥ ግን አለ። ብዙ ገንዘቦች ለዚህ ወጪ ሆነዋል። ብዙ መድኃኒቶች ይፈበረካሉ። ጭንቀት፣ ፍርሃት፣ ተስፋ መቁረጥ፣ እነዚህ የዘረዘርናቸው ድክመቶች፣ ድካም፣ ሸክሞች ብዬ ጌታም ሸክም ብሎ የገለጻቸው በጠቅላላ በዚህ ምድር ላይ ያሉ ነገሮች አሁንም አሉ። መፍትሄው ሰው ከእግዚአብሔር ጋር ሲገናኝ ስለሆነ መጀመሪያ ችግሩ እንዴት መጣ መሰላችሁ? መጀመሪያ depression ውስጥ የወደቀው የመጀመሪያው ሰው አዳም ነው። ተመልከቱ፣ አዳም ነው። ሚስቱ ሔዋን ነች። ያ የሆነው ከእግዚአብሔር በረከት በመራቅ ነው። እግዚአብሔር ሕግ ሰጥቷል፣ ያንን ሕግ ጠብቁ ብሏል። አዳምና ሔዋን ግን ያንን ሕግ አልጠበቁም። ጠላት ዲያብሎስ መጥቶ አሳታቸው፣ ወደቁ። ትዝ ይላችኋል ኦሪት ዘፍጥረት 3:10 ላይ እግዚአብሔር አምላክ አዳምን ፈልጎት ወደ አዳም በመጣ ጊዜ አዳም ምን ነበር ያለው? አዳም አዳም ወዴት ነህ ሲለው ምን አለ አዳም? ፈራሁ። አያችሁ፣ ከአምላኩ ድምፅ ፍርሃት፣ ከሚመጣው ኃይል ፍርሃት፣ ይባርካቸው ከነበሩት አራዊት ራሱ ፍርሃት ፈራሁ አምላኬ ሆይ። የተገፈፈው ጸጋ ስለነበረ ያ ጭንቀት፣ ያ መከራ፣ ያ ፍርሃት የሚመጣው የምንገፈፈው ነገር ሲኖር ነው ወገኖቼ። ስለዚህ ያ አዳም ያ ጸጋ ከሱ ላይ በተገፈፈ ጊዜ በገነት እጽዋት መካከል ተደብቆ ተሸሽጎ ፍርሃት ወድቆበት ሐዘን ወድቆበት ያ ብርቱ የነበረ አዳም፣ ያ ከእግዚአብሔር ጋር በግልጥ ይነጋገር የነበረ አዳም፣ እንስሳትን ይባርክ የነበረ አዳም፣ ግዛ ንዳ የተባለ የተባረከ አዳም አሁን ኩስምን ብሎ ተደበቀ። ይሄኔ ነው የውላችሁ ውድቀት የመጣው። ከእግዚአብሔር መለየት ነው ውድቀት የመጣው። የሚያክምህ ዶክተር ራሱ ችግር አለበት። የራሱ ችግር ሌላ ዶክተር ያስፈልገዋል። አየህ፣ ሐኪም የማያስፈልገው የማያንቀላፋ፣ የማይተኛ፣ የማይደክም፣ ሰጥቶ ያልቅብኛል የማይል ባለጸጋ፣ የመባረቅቱን ኃይል የሚመዝ፣ ነፋስ ሁሉ በእጁ የተያዘ፣ አውሎውን ሁሉ ማዘዝ የሚችል፣ ደመና የእግሩ መረገጫ፣ ሰማይ ዙፋኑ፣ ምድርም መረገጫው፣ ሁሉን ማድረግ የሚችል፣ ሁሉን የሚመረምር፣ ሁሉን የሚያይ እርሱ እግዚአብሔር የነገሮች ሁሉ መልስ ነው። የቋጠሮ ሁሉም እነሆ መልስ ነው። የእንቆቅልሽ ሁሉ ፍቺ ነው። አዳም ተደብቋል። ከእግዚአብሔር ጋር የነበረውን ግንኙነት ስላቋረጠ ተደበቀ። የት ነህ አዳም? ፈራሁ። አዳም የት ነህ? ራቁቴን ነኝና ተሸሸግሁ። ብዙ ሰዎች ብቻቸውን መሆን የሚፈልጉት በአንድ አጋጣሚ መፍትሄ ሳያገኙ ቀርተው፣ መፍትሄው እግዚአብሔር መሆኑን ካወቁ ዛሬ ነገ አይደለም፣ ነገ አይደለም፣ ቀጠሮ የለውም። ለሌላ ቦታ refer ተደርጎ ፕሪክስ እነሆ ሌላ እነሆ ማዘዣ አይታዘዝም። አሁን ነው ድህነትህ፣ እዚህ ጋር ነው ፈውስህ፣ አሁን ነው የእግዚአብሔር ቀን፣ እዚህ ጋር ነው የእግዚአብሔር ሰዓት። አዳም ፍርሃት፣ ራቁትነት፣ መደንገጥ በአንድ ጊዜ መጣበት። በዚህ ምድርም ለመኖር ድካም መጣበት። ተመልከቱ። እንደገና ምን አለው እግዚአብሔር? አዳም በወዝህ በላብህ ጥረህ ግረህ ትበላለህ። በላቡም በወዙም ጥሮ ግሮ ለመብላት ያ ጥሮ ግሮ እንደገና እነሆ አመረትኩት ያለው እህል በምች ሲመታስ፣ ለፍቶ እነሆ ይሄንን አደረግኩት ብሎ ሰበሰብኩ ብሎ አሁን ይሄን አደርጋለሁ ሲል በአንድ ጊዜ ባዶ ሲሆንበት ተመልከቱ። ያኔ ነው ድካም ፍርሃት የመጣው ከእግዚአብሔር በመለየት። ዓለም ይሄ ነገር ስላልገባው የተቋረጠውን ግንኙነት መጀመር እንዳለበት ሳይገባው ገንዘቡን ለብዙ ማፍሰስ ይጀምራል። ለብዙ ማድረግ ይጀምራል። አንዲት ሴት ነበረች። ከ12 ዓመት እድሜ ጀምሮ የደም ፍሰት በሽታ ያዛት። ከበሽታም ደግሞ እኮ አንዳንዱ ወገኖች አስጨናቂ ነው፣ አስጨናቂ ነው። 12 ዓመት የደም መፍሰስ እንዴት ትሆን እቺ ሴት? መፍትሄ ብዙ መፍትሄ አለ፣ አማራጭ አላት። ወደ ሐኪሞች ሄደች። ሄዳ አናገረቻቸው። መፍትሄ ይሆናል የሚሉትን ነገር ሞከሩ። አቅም አላቸው ወይስ የላቸውም? ዶክተሮች አቅማቸው ውሱን ነው ወይስ ውሱን አይደለም? ውሱን ነው። Yes፣ ውሱን ነው። ውሱን ነው። ውሱን ነው። ከዛ በላይ ምንም ማድረግ አይቻልም። ስናስበው እስቲ በዓለም ላይ የትኛው በሽታ ነው መድኃኒት ያለው? ዛሬ ራስ ምታት ይዞናል፣ አድቪል ውጠናል። ተነገ ወዲያም ራስ ምታት። ዛሬ አንድ ህመም አለ፣ ለሱ ማስታገሻ ወስደናል። የሚቀጥለውም ጊዜ ይሄው ህመም። ታዲያ የማይመለስ መፍትሄ ለማግኘት፣ ህመም የማይመለስበት መፍትሄ ለማግኘት ምንድን ነው? ይህች ሴት ይሄ ህመሟ እየበዛ መጣ፣ ዛሬ ከነገ ይቆማል ብላ ብታስብ የለም። ተመልከቱ፣ የለም። ብዙ ሰዎች ገንዘባቸውን የሚያወጡበትን ነገር ልነግራችሁ ነው።
ከአንዱ አንዱ ስትል፣ ከአንዱ አንዱ ስትል፣ ከአንዱ አንዱ ስትል የለም። ተመልከቱ። በኋላ አሁን ሌላ እንደገና አሰበች። ጠንቋዮች እነሱ እኮ ያድናሉ። ስለዚህ ወደ ጠንቋይ ቤት ሄደች። እዛም መፍትሄ ፈለገች። ሰው ዝም ብሎ መሄድ ይመስላችኋል? መንገዱ እኮ ጠፍቶት ነው። አሁን ጠንቋይ ቤት የማይሄድ ሰው የለም። መንገዱ ጠፍቶት እኮ ነው። እሱ እኮ በዛ ሰዓት እንድናለሁ ብሎ ተስፋ አድርጎ ነው። የጨነቀው እርጉዝ ያገባል ይባላል። ወደ ጠንቋይ ቤት የሚሄደው ሰው ሁሉ ተጨንቆ ነው። ተጨንቆ ነው የሄደው። ገንዘብም ለመጨመር ይሁን በንግዱ ላይ ወይም ሌላ ነገር ለማምጣት ተጨንቆ ነው። ከጓደኛው ለመብለጥ የሱ ጭንቀት፣ ይሄኛው ደግሞ ትልቅ ትዕቢት ነው። ተመልከቱ። ኑሮዬ ይበቃኛል የሚል እሱ የተባረከ ነው ይላል። እነዛ የሚሄዱት ሰዎች ሁሉ ተሸፍነው የሚሄዱት ውስጣቸው ችግር ስላለበት መፍትሄ ለማግኘት ነው። እውነተኛውን መፍትሄ ሲያገኙ እውነተኛው ቦታ ይመጡ ዘንድ ትምህርት ያስፈልጋል።
እግዚአብሔር አምላካችን የተመሰገነ ይሁንልን። ያስተማሩንን የገሰጹንን
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይህ በከሳቴ ብርሃን የትምህርት ማዕከል እየተዘጋጀ የሚቀርበው ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅት ነው።
ጤና ይስጥልን የተከበራችሁ አድማጮቻችን፣ በዲሲ ቨርጂኒያና ሜሪላንድ አካባቢ በቀጥታ በሬዲዮ ለምትከታተሉን እንዲሁም በመላው ዓለም በኢንተርኔት ለምትከታተሉን የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን የድምፀ ተዋህዶ የሬዲዮ ፕሮግራማችንን አሁን ጀመርን። እግዚአብሔር አምላካችን ሳምንቱን ሁሉ በሰላም አሳልፎ እስከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። የቀረውንም ሰዓት ከሁላችን ጋር ይሁንልን። የተከበራችሁ አድማጮቻችን፣ ከዚህ በመቀጠል ከባለፈው ሳምንት የቀጠለውን እኔ አሳርፋችኋለሁ በሚል ርዕስ በመምህራችን በመምህር ዘበነ ለማ የተሰጠውን የወንጌል ቃል እናደምጣለን። አምላካችን እግዚአብሔር የምንሰማውን ቃል በልቦናችን ያሳድርብን ዘንድ የእርሱ ቅዱስ ፈቃድ ይሁንልን።
ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር፣ ዘመድ ወገኔ ሆነኛል እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኛል እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ አንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ አንተ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ አሳርፋችኋለሁ። ዛሬም ቀጣዩን ትምህርታችንን እንማራለን። እኔ አሳርፋችኋለሁ በሚለው በዚህ ትምህርታችን ቀይ ባህር ሲከፈል እናያለን። እስራኤል ሲያርፉ። እኔ አሳርፋችኋለሁ በሚለው በዚህ ትምህርት እነሆ ኢያሱ ይመራው የነበረ ያ ሕዝብ እስራኤል የኢያሪኮ ግንብ የማይደፈር ሆኖ ከፊቱ ሲቆም ያ የኢያሪኮ ግንብ ያላንዳች መሳሪያ የሰው እጅ ሳይነካው በእግዚአብሔር ኃይል ሲፈርስ እናየዋለን። ቀይ ባህር ጭንቀት፣ የኢያሪኮ ግንብ ውጥረት። ማዕበልና ነፋሳት በሚነሱበት ሰዓት ዓለምን የሚያናውጹ፣ ጀልባዎችን የሚያወላግዱ፣ ሕዝብን የሚያስጨንቁ ማዕበል ነፋሳት፣ በሰው ልጆች አይምሮ ውስጥ የሚገባ ጭንቀት፣ ሁከት፣ በሰው ልጆች ልብ ውስጥ እነሆ እውነተኛውን ነገር እንዳዩ የሚያደርግ ተስፋ መቁረጥ ዛሬ በእግዚአብሔር እነሆ ጸጥ ሲል እናያለን። እግዚአብሔር አስተማሪ ነው። ንዑ ኀቤየ ኩልክሙ ስሩሃን ወክቡዳነ ጾር፣ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ ወአነ አዐርፈክሙ፣ እኔ አሳርፋችኋለሁ። ሸክማችሁን ሁሉ እነሆ ከናንተ እወስዳለሁ። ይህንን ያለው የሁላችንም ሕይወት፣ የሁላችንም መድኃኒት፣ የሁላችን አባት ጌታችን ኢየሱስ ክርስቶስ ነው። በመጀመሪያው ዕለት ትምህርታችን ኢየሱስ እናንተ ሸክም የከበዳችሁ ወደ እኔ ኑ ብሎ ሲጣራ ሸክም የሌለበት ማን ነው? የለም። ሁሉም ሸክም አለው፣ ነፃ የሆነ የለም ብለን ነበረ። ስለዚህ ከሸክም ሰዎች ደግሞ ሲላቀቁ ምን አይነት እፎይታና እርካታ በውስጥ እንደሚፈጠር ተመልክተን ነበረ። ዛሬም ትልቁ የሰው ልጆችን እየጎዳ ያለው፣ የሰው ልጆች በከፍተኛ ሁኔታ የሚሰቃዩበት ጭንቀትና ውጥረት፣ ሁከት እነሆ እንዴት ሊወገዱ እንደሚችሉ፣ መጀመሪያ ግን ዛሬ እንዴት ከፍተኛ የሆነ ጭንቀት፣ እንዴት depression፣ እንዴት stress በሰው ልጆች ውስጥ መጀመሪያ ገና ሊያፈራ ይችላል። ይሄንን ስንመለከት ቁስሉን ስናውቀው መድኃኒቱን እናገኘዋለንና ስለዚህም እግዚአብሔር የሚነግረን ደግሞ የራሱ የሆነ ስላለው በዛ ነገር ውስጥ ራሳችንን እናያለን። የእግዚአብሔር ቃል መስታወት ነው። መስታወት ፊት ከቆማችሁ መስታወቱ የሚያሳያችሁ ሌላ አካል አይደለም፣ እናንተኑ ነው የሚያሳያችሁ። በፍጹም አንተ ቆመህ መስታወት ለማየት ብለህ ወንድምህን አያመጣልህም መስታወት። አንቺ ቆመሽ መስታወት ለማየት እናትሽን አያመጣም። መስታወቱ የሚያሳየው ራሱ ያንን አካል ነው። የዛን አካል ነጸብራቅ ነው የሚያሳየው። የእግዚአብሔር ቃል ደግሞ የሚገርማችሁ ለእያንዳንዳችሁ ሰው አይደለም የሚያሳያችሁ። ሰዎች ብዙ ጊዜ የሚወድቁት ሰው ሲያዩ ነው። የእግዚአብሔር ቃል የሚያሳየው እኔን ተናጋሪውን ለራሴ ነው፣ አንተንም ለአንተ፣ አንቺንም ለአንቺ፣ እርሶንም ቁጭ አድርጎ ራስዎትን ያሳየዎታል የእግዚአብሔር ቃል። እግዚአብሔርን ስናውቀው ራሳችን እንድናይ ያደርጋል። ራሳችን እንድንመረምር ያደርጋል። ሰዎችን እንድናይ አያደርገንም። ስለዚህ ይህ የእግዚአብሔር ቃል ደግሞ አጥንትና ጅማትን እየለያየ ወደ ውስጥ ይገባና የሰው ልጆች አስተሳሰብ ምን እንደሆነ ይመረምራል ይላል ቃሉ መንፈስ ቅዱስ። ስለዚህ ዛሬ እግዚአብሔር አምላክ እያንዳንዳችን በደስታ እንድንኖር ይፈልጋል። ሁላችን በሰላም እንድንቀመጥ ይፈልጋል። ሁላችን በእርጋታ እንድንኖር ይሻል። ሁላችን በለምለም ወንዝ ዳር እንድንሆን ይፈልጋል። ሁላችን በበረከት ምድር እንድንቀመጥ ይፈልጋል። ሁላችን ሕይወታችን ደስ ብሏት ነፍሳችን ተደስታ እንድንቀመጥ ይፈልጋል። ይሄን የማይፈልግ አካል ደግሞ ሁል ጊዜ ክፉ አስተሳሰቦችን በሰው ልጆች ልቡና ውስጥ እየዘራ ከእግዚአብሔር እያጣላ ተጨናቂ ያደርጋቸዋል። የሰው ልጆችን ፈሪ ያደርጋቸዋል። ዋናው የጭንቀት መነሻው ፍርሃት ነው። መሰረቱ እሱ ነው። አንድ ሰው በውስጡ ፍርሃት ሲጀምርበት ከዛ በኋላ ነው ወደ ጭንቀት የሚመጣው፣ ወደ ችግር የሚመጣው። አዎ፣ ስለዚህ ዛሬ እኔ አሳርፋቸዋለሁ የሚለን የሁላችን ጌታ ኢየሱስ ክርስቶስ እነሆ እርሱ የጭንቀት መነሻ ምን እንደሆነ ካየን በኋላ በእያንዳንዱ ጭንቀት ውስጥ ደግሞ መፍትሄውስ ምንድነው የሚለውን ነገር እንድንመለከት ፈቅዶልናል። አሁንም የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር የነቢያት ጉባኤን፣ የሐዋርያት ጉባኤን፣ የሊቃውንቱን ጉባኤን እንደባረከ የእኛንም የልጆቹን ጉባኤ ባርኮና ቀድሶ ጭንቀታችንን አስወግዶ ሰላምና እረፍትን ይሰጠን ዘንድ የእርሱ ቅዱስ ፍቃድ ይሁንልን። ሰላሙን ያድለን። ማንም ይሁን ማን፣ ምንም ሁኑ ምንም፣ በሐዘንና በጭንቀት ፊት ለፊት ትጋፈጣላችሁ። ይህ ደግሞ ራሱን የቻለ ሰዓት ይኖረዋል። ባለሀብትም ይሁን ድሃ፣ በዓለም ላይ ከፍተኛ ደረጃ ደረሰ የሚባለውም ሰው ሆነ ዛሬ እነሆ በጎዳና ላይ ተዳዳሪ ሆኖ የሚወድቀው ሁሉም ከጭንቀት፣ ከውጥረት፣ ከተስፋ መቁረጥና ከሐዘን ከትካዜ ጋር ይላተማሉ። ማንም ይሁን ማን በችግር ውስጥ ይወድቃል። ከዛ ውስጥ መነሳትና ራስን ማጽናት፣ የዚችን የምድር ህይወት ታሪክ ማጥናት፣ ዓለም እንደሚለው የ6 ቢሊየን ሳይሆን የ8000 ታሪክን ማወቅ፣ የሰው ልጆችን ህይወት ሁሉ መረዳት ለእኛነታችን ዛሬ እርሱ ትልቅ ትምህርት ቤት ነው። ስለዚህ ዓለም ደግሞ ሰላም ትሰጠኛለች፣ ከጭንቀቴ ታወጣኛለች፣ ከትካዜ እድናለሁ፣ ከሐዘኔ እሰወራለሁ ብለህ ብታስብ ዓለም በሐዘን ላይ ሐዘን፣ በጭንቀት ላይ ጭንቀት፣ በችግር ላይ ችግርን ታመጣለች እንጂ አንተን አጽንታ ልታቆምህ በፍጹም አትችልም። ራሷም መቆም አቅቷታል። ራሷም ትጨነቃለች። የምድር መንቀጥቀጥ ያስጨንቃል። የአየር መዛባት ያስጨንቃል። የምድር ውስጥ ውሃ ምድር የባህር ውስጥ የውቅያኖስ ምድር መገለበጥ ያስጨንቃል። የፀሐይ ክረት ያስጨንቃል። የበረዶ መቅለጥ ያስጨንቃል። የኒውክለር ቦምብ ያስጨንቃል። የሰው ልጆች ክፉ መሆን ያስጨንቃል። እንደዚሁ በሰው ልጆች ውስጥ የምድር መናወጥ አለ፣ የአየር መዛባት አለ፣ የፀሐይ ክረት አለ። በሰው ልጅ ሕይወት ውስጥም እነዚህ ነገሮች ይመላለሳሉ። ስለዚህ የሰው ልጅ ሁልጊዜ የሚመርጠውን ሳይሆን የሚያገኘው የማይመርጠው ይሆንበታል። የምንመርጠውን አገኘን ብለው ተደስተው ጨበጥ ነው ያሉት ነገር ደግሞ ነገ ሐዘን የሚሆንባቸው ብዙ አሉ። ስለዚህ ከዚህ ችግር ለመውጣት ትግል አለ። ያለ ትግል ሰው አይቆምም። አንድ ሕፃን ሲወለድ የተወለደለት አይሄድም። ለመቆም ብዙ ጥረት ያደርጋል። አካባቢው ያሉ ሰዎችም ሊረዱት ይሞክራሉ፣ ግን አያቆሙትም። ያበረታቱታል እንጂ ላይ ልጁ መቆሙ ላይቀር በአካባቢው ያሉ ግን ወፌ ቆመች ይሉታል፣ ወፌ ቆመች ይሉታል። ያ ልጅ እንዲቆም ነው። ከመቆሙ በፊት ግን ይደሃል፣ በአራት እግሩ ይደሃል፣ እንደ እንስሳ ይሄዳል። ከዛ መቆም ሲጀምር ጎሽ ጣቱን ይይዙለታል። ይዘው ጎሽ ጎሽ ቆመ ቆመ ማሙሽ ይለቀቃል። ይንገደገድና ይወድቃል። ከዛ ሁሉ ግን የሚረዳው በራሱ በተፈጥሮ የሚመጣው ነው። እየተደገፈ ወንበሩን ቀጥ የሚለው ነው። ያ ይረዳዋል። ያኔ እናንተ ነን በዚህ ምድር ላይ በሚገጥሙን ችግሮች ወፌ ቆመች እያሉ ሊረዱን የሚሞክሩ ሳይካትሪስቶች፣ ሳይኮሎጂስቶች፣ ዶክተሮች፣ የተለያዩ ሰዎች ሊኖሩ ይችላሉ። እነሱ አንተን ለመርዳት ይሞክራሉ። ትልቁ ግን መቆም እንድትችል ከነገሮች ሁሉ እንድትነጻ ራስህ ነህ። የሚወስነው ልብህ ነው። የሚወስነው አይምሮህ ነው። ዛሬ ጭንቀትን ለማስወገድ ውጥረትን እነሆ ከሰው ልጆች ለማጥፋት ብዙ መድኃኒቶች ተሰርተዋል። ብዙ ነገሮች ይመከራሉ። ዮጋ፣ meditation፣ እነዚህ ሁሉ ለሰው ልጆች ይነገራሉ። እነዚህ ሁሉ ግን ጊዜ፣ ዘመን ይወስናሉ። እግዚአብሔር ጋር ግን አሁን ነው። እግዚአብሔር ጋር ግን ዛሬ ነው። ስለዚህ የሰው ልጅ ከእግዚአብሔር ጋር ለመገናኘት እነሆ አንድ ነገር ማድረግ አለበት። ያም መንገድ የሰው ልጅ ሰላም የሚያገኝበት መንገድ ይሆናል። እኔ አሳርፋችኋለሁ የሚል እግዚአብሔር መጀመሪያ ገና ዓለማችን ለምን ጭንቀትና ሁከት ሰፈነባት ለሚለው ነህምያ የሚናገረው አለ። ታላቁ ነቢይ ነህምያ በመጽሐፈ ነህምያ ምዕራፍ 9 ላይ ከቁጥር 26 ጀምሮ የሚናገረው እነሆ የሰው ልጅ ጭንቀት መከራ ሊመጣበት የሚችለው የእንቢተኛነት ስሜት በውስጡ ከተፈጠረ ጊዜ ጀምሮ እንደነበረ ልክ በመጀመሪያው ክፍል ትምህርታችን ያየነው የአዳም ታሪክ ይነግረናል። ፍርሃትና ሁከት፣ ከእግዚአብሔር ድምፅ መሸሽ፣ መጨነቅና ራቁቴን ነኝ ብሎ ተስፋ የማጣት ስሜት በአንድ ጊዜ በአዳምና በሔዋን ላይ የወደቀባቸው የዲያብሎስን ምክር ሰምተው ከእግዚአብሔር ትእዛዝ በወጡ ሰዓት ነበረ። ስለዚህ በሕግ ውስጥ ስንኖር እግዚአብሔርን አውቀነው ስንኖር አይደለም ጭንቀት መከራ አንዳች ኃይል እንደማያስፈራን፣ አይደለም የሰው ልጆች እነሆ ኃይል ምንም አይነት የአራዊትና የእንስሳትም ጉልበት ቢሆን የማይችለን ታላላቅ ሰዎች እንደምንሆን ዛሬ እንድናውቀው እግዚአብሔር ይነግረናል። ስለዚህ የመጀመሪያው የሰው ልጅ ከእግዚአብሔር ጋር ተያይዞ ከእግዚአብሔር ጋር ኖሮ እንዲኖር ካስፈለገ ከእግዚአብሔር ጋር መገናኘትና ሕጉን መጠበቅ፣ ቅዱሳንን ማክበር፣ መላእክትን ማክበር ይሄ የሰው ልጅ ታላቅ ጸጋ ነው። ስለዚህ ነህምያ የተናገረው ይሄንኑ ነው። እንቢተኞች የሆኑ ከእግዚአብሔር ሕግ የወጡ እግዚአብሔርን የረሱ እነዛ በጠላት ይጨነቃሉ ይላል። ጠላት መጥቶ ያስጨንቃቸዋል። ጠላት መጥቶ ሲያስጨንቃቸው ግን የሚመለሱ ከሆኑ አለ እኔ እግዚአብሔር ደግሞ እመለስና አለ እኔ እግዚአብሔር እመለስና አለ እመለስና እፈውሳቸዋለሁ፣ ታዳጊ እሰጣቸዋለሁ አለ። ታዳጊ ከዛ ነገር የሚያወጣቸው ከዛ ነገር የሚያድናቸው ታዳጊን እሰጣቸዋለሁ ይላል። መቼ ሲመለሱ፣ መቼ ሲያቁኝ። ስለዚህ እግዚአብሔርን ስናውቀው ሰላም አለን። እግዚአብሔርን ስናውቀው እርጋታ አለን። ራሱ እግዚአብሔር ምን አለ መሰላችሁ? የሚሰማኝ በእርጋታ ይቀመጣል። የሚሰማኝ በእርጋታ ይቀመጣል። ስለዚህ እግዚአብሔር የሚሰሙት ሁሉ በእርጋታ ይቀመጣሉ። ነህምያ እንዲህ አለ፣ ነገር ግን እምቢተኞች ናቸው፣ አመጹብህም፣ ሕግህንም ወደ ኋላቸው ጣሉት፣ ወደ አንተም ይመለሱ ዘንድ የመሰከሩባቸውን ነቢያትህን ገደሉ፣ እጅግም አስቆጡህ። ስለዚህ ለጠላቶቻቸው እጅ አሳልፈህ ሰጠሃቸው፣ አስጨነቋቸውም። በመከራቸው ጊዜ ወደ አንተ ጮኹ። መቼ መቼ ምን አደረጉ? ወደማ ወደ አንተ ጮኹ። ከሰማይም ሰማሃቸው፣ በማደሪያህ በልዕልናው ሆነ ሰማሃቸው። ያኔ ሕግህን ቢጥሱ ለጠላቶቻቸው ሰጥተህ አስጨነቃቸው። ዛሬ በመከራ ውስጥ ሆነው ቢጮሁ ከሰማይ ሆነ ሰማሃቸው። እንደ ምሕረትህም ብዛት ከጠላቶቻቸው እጅ ያዳኗቸውን ታዳጊዎችን ሰጠሃቸው ይላል። አሜን። እግዚአብሔር ለኛም ታዳጊዎች ይስጠን። ታዳጊዎች ነቢያት፣ ታዳጊዎች ቅዱሳን፣ ታዳጊዎች ሰማዕታት፣ የሰው ልጆች ታዳጊዎች ናቸው። ይሄ ሁሉ ደግሞ ለማግኘት ጩኸት፣ ጩኸቱ ደግሞ ወደ እግዚአብሔር፣ ጩኸቱም የሚጠቅም ጩኸት፣ ጩኸት የተባለው ጸሎት። ለዚህ ነው በዘካርያስ 4 ባለፈው ያየነው የሰው ልጅ በኃይልህ በጉልበትህ አይደለም በኔ ኃይል ነው ይልሃል እግዚአብሔር። የሰራዊት ጌታ እግዚአብሔር በአንተ ኃይል ሳይሆን በኔ ኃይል ነው ይልሃል ይላል። ስለዚህ ዛሬ እግዚአብሔር እነሆ የሰው ልጆች የሚፈልጉትን ሁሉ ነገር ማግኘት የሚችሉት ወደ እኔ ሲጮሁ እኔም የዛን ጊዜ ታዳጊን ስልክ ነው ይላል። እዚህ ጋር የምትመለከቱት እነዚህን ሰዎች ለጠላቶች አሳልፎ የሰጣቸው ምንድነው ቢሉ ሕግ አለመጠበቃቸው፣ ምንድነው ቢሉ ትእዛዝ አለመጠበቃቸው። ያኔ ለማሰጣቸው ለጠላቶቻቸው፣ ጠላቶቻቸው መጡና ምን አረጓቸው? አስጨነቋቸው፣ አስጨነቋቸው። ዛሬ የሚያስጨንቁን ጠላቶች አሉ። ዛሬ ብዙ የሚያስጨንቁን ጠላቶች አሉ። ብዙ ብዙ የሚያስጨንቅ ጠላቶች ብዙ። ዛሬ ትውልዱን ካንሰር የተባለ ጠላት ያስጨንቀዋል። ዶክተሮች መፍትሄ አላገኙለትም፣ ያስጨንቀዋል። ዛሬ ትውልዱን ሌሎች ህማም ያስጨንቀዋል። ሁሉም ህማም ያስጨንቀዋል። የሰው ልጅ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ለህመም ተዳርጓል። ሁሉም መድኃኒት ወሳጅ ነው። ሁሉም የተለያየ ድካም አለበት። ስለዚህ ይህ ሰው ከዚህ ከሚያስጨንቁት ይወጣ ዘንድ የግድ እግዚአብሔርን ማወቅና እግዚአብሔርን መጥራት አለበት። ስለዚህ እግዚአብሔርን በምናውቀው ሰዓት ጭንቀት፣ መከራ፣ ሐዘን፣ ትካዜ የተባሉ የሰው ልጆች ጠላቶች በእግዚአብሔር ኃይል ይወገዳሉ፣ በእግዚአብሔር ኃይል ይርቃሉ። ስለዚህ እግዚአብሔር ከሰማይ ይሰማል፣ ከመከራ ውስጥም ያድናል። እግዚአብሔር ከሰማይ ይስማን፣ ከመከራችን ሁሉ ያድነን። ጭንቀት፣ ውጥረት፣ ተስፋ መቁረጥ፣ ትካዜ፣ ፍርሃት፣ እነዚህ መነሻቸው ምንድን ነው? ከምንድን ነው አንድ ሰው ወደዚህ ነገር ውስጥ የሚገባው? ብዙ ምክንያቶች ይኖራሉ። የዓለምን ነገርም ስትመለከቱ ብዙ የሚዘረዝሯቸው ነገር ይኖራሉ። በዘር የሚመጣ አለ ይላሉ። እንደዚሁም ደግሞ ከ brain structure የተነሳ የሚመጣ ጭንቀት፣ ውጥረት እንዳለ ይናገራሉ። እንደገና ደግሞ እንደዚሁ ከአካባቢ ተጽዕኖ የሚመጡ ችግሮች እንዳሉ ይናገራሉ። በአብዛኛው እነዚህን ይጠቅሳሉ። ወደ መጽሐፍ ቅዱስ ስንመጣ ደግሞ እነዚህም ነገሮች በተወሰነ ደረጃ ቢኖሩም አንድ ሰው ጭንቀት የሚጀምረው መቼ እንደሆነ የአዳም አባታችንን ታሪክ አይተን ነበረ። አዳም አባታችን ከእግዚአብሔር በተለየ ሰዓት ወዲያውኑ ፍርሃት፣ ጭንቀት፣ እነሆ ተስፋ መቁረጥና መደበቅ ወደሱ እንደመጡ እንደረበሹትና እንዳወኩት አዳምም በራሱ ኃይል መዳን የሚችል መስሎት ሲደበቅ አይተን ነበረ። እግዚአብሔርም ሲጠራው ምን አለ? ፈራሁ ፈራሁ አለ። ስለዚህ ቀጥታ መንፈሳዊ ወደ ሆነው ውጤት ስንመጣ፣ እግዚአብሔራዊ ወደ ሆነው መድኃኒት ስንመጣ፣ እነሆ አንድ ነገር ራሳችንን እንድንመረምር ነው የሚያደርገን። እያንዳንዱ ሰው ራሱን ሊመረምር ይገባዋል፣ መመርመርም አለበት። የመጀመሪያው ትልቁ በዚህ ምድር ላይ ጭንቀትን ሊያመጣ የሚችሉትን ምክንያቶች ሁሉ የሚጠቀልል አንድ ሐሳብ አለ። አንድ ሐሳብ አለ። እርሱም ስለ ስጋ ማሰብ፣ ስለ ስጋ ብቻ ማሰብ፣ ስለዚህ ዓለም ብቻ ማሰብ፣ በዚህ ዓለም ስላለው ነገር ብቻ ማውጠንጠን። ያ አይደለም ጭንቀት፣ ውጥረት፣ ተስፋ መቁረጥ የነዚህ ሁሉ ድምር ልጅ የሆነውን ግን አባት ሞትን ይወልዳል። ቅዱስ ጳውሎስ በሮሜ 8:5 እንዳይከፋችሁ፣ እግዚአብሔር ሲናገር እንዳይከፋችሁ፣ እውነተኛ መድኃኒት ደግሞ ሲኖር ትንሽ ቆጥቆጥ ያደርጋል። የሚደረገው መድኃኒት ትንሽ ሊያቃጥል ይችላል፣ ግን ድብን አድርጎ ፈውስ ይሰጣል። ሮሜ 8:5 ላይ የእግዚአብሔር ቃል እንዲህ ይላል፣ እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉና። ስለ ስጋ ማሰብ ጭንቀት፣ መከራ፣ ሁከት፣ ውጥረት፣ እረፍት ማጣት ውጤቱ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ተናገሩ እስቲ ሁላችሁ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። እስቲ ሰይጣን ይደንግጥ፣ ተናገሩ፣ አትፍሩ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሰላም ነው። ሞት ዲያብሎስ ነው፣ ከእያንዳንዳችን ይራቅ። ኑሮህን የሚረብሽ ስለ ስጋ እንድታስብ እያደረገ እየኮረኮረ እያሳሳቀ የሚያሰምጥህ ጠላትህ ሞት ዲያብሎስ ነው። ሰላምህ ክርስቶስን እንዳታየው፣ የቀራንዮውን አንበሳ እንዳትመለከተው፣ ድል አድራጊነት ልብ ውስጥ እንዳይመጣ ተስፋ የሚያሳጣ ያ ዲያብሎስ ነው። ውሸታም ዲያብሎስ ላንተ የሚዋሽ፣ ለኔ የሚዋሽ፣ ለጓደኛህ የሚዋሽ፣ ለሚስትህ የሚዋሽ፣ ለባልሽ የሚዋሽ፣ ለእናትሽ የሚዋሽ፣ ለአባትሽ የሚዋሽ፣ ለሁሉ የሚዋሽ ትልቁ ውሸታም ዲያብሎስ ነው። እረፍት የሚነሳ፣ ሰዎች የሚያስጨንቅ፣ ሲያመጣም በስጋዊ አስተሳሰብ። ስለዚህ የስጋ አስተሳሰብ ምንድነው አለ የእግዚአብሔር ቃል? የስጋ አስተሳሰብ ሞት። በጭንቀትም ይሞታሉ፣ በሁከትም ይሞታሉ፣ በፍርሃትም ይሞታሉ። ሌላው ህመም ሁሉ የሚመጣው፣ ሌላ ሁሉ ጭንቀት የሚመጣው፣ እንደ ደም ግፊት አይነቱ አስጨናቂ ነገርም የሚከሰተው ስለ ስጋ የሚኖረው ነገር ሲበዛ ነው። ያንን የሚያደርግ ደግሞ ኃይል አለ። ስለዚህ ስለ ስጋ ማሰብ ሞት ነው ሲል ስለ መንፈስ ማሰብ ግን አለ መጀመሪያ እግዚአብሔር ስለ መንፈስ ማሰብ ማለት እግዚአብሔርን ማሰብ ነውና እግዚአብሔር ስታስብ፣ እግዚአብሔራዊ ሕይወት ሲኖርህ፣ በወንጌል ስትመራ የዛን ጊዜ አንተ ሰላም ነህ። የዛን ጊዜ ሕይወት አለህ። የዛን ጊዜ ተስፋ ማጣት የለም። ይሄ ምድር እንደውም ከንቱ የከንቱ ከንቱ እንደሆነ እንደ ሰሎሞን ሲገባ ሶሎሞን ሁሉን አየ፣ መረመረ፣ ደስታን ፈለገ፣ ሰላምን ናፈቀ። ቤቱን ገነት አደረግኩት አለ። ሴቶች አማረጥኩ አለ። ልብሴን ቀያየርኩ አለ። የቤቴን ጓሮ አሳምሬ ገነት አደረግኩት አለ። የተለያየ ወይን ጠጅ ጠጣሁ አለ። ዘፈንኩ አለ። ሁሉን አደረግኩ አለ። ደስታን አላገኘሁም፣ ሰላምንም አላገኘኋትም። ለካ ከፀሐይ በታች ሁሉ ነገር ከንቱ የከንቱ ከንቱ ነው። እነሆ የዚያን ጊዜ ሲገባኝ የዓለም ደስታ፣ የጭፈራው ደስታ፣ ያለባበሱ ደስታ፣ ሴት የመምረጡ የዝሙት ደስታ፣ ወንድ የማማረጡ የሴሰኝነት ደስታ፣ የስካሩ ደስታ፣ የሲጋራው ደስታ፣ የጫቱ ደስታ፣ የሐሺሹ ደስታ፣ ይሄ ሁሉ ሞት ነው። ስጋ አንቆ አስጨንቆ ይዞታል ዓለምና ሁል ጊዜ ጭንቀት ውስጥ ተቀምጧል። ዓለም ራሷ ተጨንቃለች። በሰው ልጆች ኃጢአት ተጨንቃለች፣ ታውካለች፣ መልሳ ህዝቡን ታውከዋለች። ስለዚህ ስለ ስጋ ማሰብ ሞት፣ ስለ መንፈስ ማሰብ ሕይወት። ስለ ስጋ ማሰብ የጭንቀት መነሻ፣ የውጥረት መጀመሪያ። አንደኛ ከአካባቢ ሰዎች ጋር ራስህን ማወዳደር፣ ራስሽን ማወዳደር አንደኛው የጭንቀት መነሻ። ራስህን ራስሽን ከአካባቢ ሰዎች ጋር ማወዳደር። ጭንቀት ሲጀምር እንግዲህ ለምን እንደሚመጣ መጀመሪያ ነገሮቹን ማወቅ አለብን። ጥርት አድርገን ማወቅ አለብን። አንተ አንተ ነህ፣ አንተ እሱ አይደለህም። አንቺ አንቺ ነሽ፣ አንቺ እሱ አይደለሽም። የመጀመሪያው ችግር የመጀመሪያው ሰው ራሱን ከሌላ አካል ጋር ማወዳደር። ውስጥህ ምን ይነግርሃል? ስለ ሌሎች ሰዎች ምንድን ነው የሚነግርህ? ውስጥ ምን ይነግርሻል? ስለ ጓደኞች፣ አካባቢ ስላሉት ሰዎች ምን እንደሚነግርሽ? አስተሳሰባችሁ ምን ይነግራችኋል? ገጠር ኢትዮጵያ አንዳንድ ሰዎችን አይታችሁ ከሆነ ራሳቸውን ከሌላው ጋር ሲያወዳድሩ እንዲህ ይላሉ። ከኔ ይልቅ የእሱ ምርት በዛ፣ ይኸው ከብቶቹ ሁሉ ረቡ፣ እኔ 5 ኩንታል እንኳን አላገኘሁም። 40ውን ጭኖት ገባ እኮ፣ ጎተራው ሙሉ ነው ሁሌ። እኔ ይኸው የሚበላ የለም፣ ዛሬ ወጥቼ ገበያ ገዛለሁ። አጥሩን ራሱ እንኳን ባጋመሾ ግጥም አድርጎ አጠረው እኮ እባክህ፣ ግጥም አድርጎ ባጋመሾ የኛ ውሻ ሾልካል። አሁን ራሱን ይሄ ሰውዬ ከሌላው ጋር እያወዳደረ ነው ያለው። በዚህ ጊዜ ውስጡ ምን ይጨምርበታል? ቅናት ይጨምርበታል። ቅናት ደግሞ መጨነቅን ያመጣል። የሰው ልጅ ራሱን ከሌላው ሲያወዳድር፣ በከተማ ውስጥ ያለው ደግሞ እንደዚሁ ባለነጋዴው ምኑም ሙሉም እንዴ እነ ከሌን አታይም እንዴ ጅምላ ጅምላውን ጆሮውን ይሉታል። እኛ በችርቻሮ እንኳን መሸጥ አቃተን። አሁን ራሱን እያወዳደረ ነው ያለው ሰው ከሌላው ጋር ነው ራሱን የሚያየው። ይሄ ቡዳ መጥቶ ጎኔ ከፈተ፣ የኔ ሱቅ አንድ ሰው የሚገባበት የለም፣ እሱ ጋር ነው ሰው ሁሉ የሚገባው ይላል። እንዴ አንተ እሱ በሚሸጠው ዋጋ እኩል አትሸጥም እንዴ? እንዴ አንተ ደግሞ ምን ትላለህ? ከእሱ ጋር ልወዳደር? እሱ እኮ ለሊት ለሊት በጥቁር አህያ ይጋልባል ታውቃለህ? ይሄንን እኔ ዶሮም የለኝ ለራሴ። ወደ ሌላ ሁሉ ነገር ውስጥ ይገባል። በዛ ጊዜ ቅናት መፍለቅ ይጀምራል። ያ የሚፈልቀው ደግሞ እየበዛ ሲመጣ stress፣ depression የተባሉትን ውጥረት፣ ጭንቀት፣ ሁከት፣ እረፍት ማጣት ይፈጥራሉ። ውድድር ነው የአዲስ አበባ ነጋዴ የያዘው። ከሌን አየኸው እንዴ? ከዱባይ እኮ ከጅዳም ይገርምሃል አንድ መኪና እኮ አዲስ ይዞ መጣ እኮ አይተዋል። እናስ እስቲ አስብ ያለው እኔም ለመግዛት ባንክ ቤት ይሄዳል፣ ብር ይወስዳል፣ ያን መኪና ይገዛል። የአዲስ አበባ ሴቶች ባዩት ቁጥር ሳቅ እያሉ እሱም ልቡ እየፈካ ይሄዳል። ከባንክ ቤት የወሰደው ብር ደግሞ ሁል ጊዜ በሱ ላይ አለ። ያለ መክፈል ያስባል። ሴቶቹ አይከፍሉለትም። የሚጠጣበት ቡና ቤት አይከፍልለትም። የምትቀመጥበት ወንበርም እሱን ነው የምትጠብቀው። ጭንቀት፣ ራሱን ከሌሎች አወዳድሮ ያመጣው ሁከት፣ ከዛ በኋላ ውጥረት፣ ተኝቶ የባንክ ብር፣ ከዛ በኋላ ህይወቱ ይረበሻል። አንድ ሰው ራሱ ሲረበሽ ጎኑ ያለውን ይረብሻል፣ ጓደኛውን ይረብሻል፣ ጓደኞቹ ይረብሻል፣ እቤት ገብቶ ሚስቱን ይረብሻል፣ ያውካታል። በቃ ሰላም የለውም።
ሲተኛም እንቅልፍ የለውም፣ ይጨነቃል። ያ ወደ ባሰ ነገር ይወስደዋል። በአሜሪካ ያለው ደግሞ ትውልድ እዚህ ያለው ህዝብ እከሌ አዲስ መኪና ወጣ፣ ፉክክር አይተዋል። ማንን እና BMW እኮ ነው የያዘው። የያዛት ፎርድ ታበሳጨዋለች። ቶዮታ ካምሪውንም መቀየር ይፈልጋል። እሱ BMW ከያዘ እኔ መርሰዲስ መያዝ ይኖርብኛል። የማይሆን credit ውስጥ ይገባል። የሚፈልገው ታይታ ነው። እቤቱ ሲገባ ግን 360 ይዞራል። ጭንቀት። ይሄ ሁሉ ራሱን ከሌላ ጋር ማወዳደሩ። Single house ገዛ፣ town house ገዛ፣ ይግዛ ይግዛ። አባቶቻችን ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይላሉ። ምን አድርገህ አንተ ነገሮችን ልትለውጣቸው ትችላለህ? ምን አድርገህ ልትቀይራቸውስ ትችላለህ? ያ ነገር ውጥረትን፣ ጭንቀትን፣ በዚህ ምድር ላይ የመኖሩን ሁሉ ነገር ይገለዋል። ሰው ፊት ሁሉ ነገር የተሳካልህ ትመስላለህ። ሰው ፊት ሁሉ ነገር የተሳካልሽ ትመስላለሽ። ጣጣችሁን ግን የምታውቁት እናንተና ልባችሁ ውስጥና አይምሯችሁ ውስጥ ነው። ያ ትልቁ ችግር ነው። ዛሬ ራስህን ከሰው ጋር ማወዳደር ካላቆምክ፣ ማቆምም ካልቻልክ ሁል ጊዜ ችግር ውስጥ ነህ። ዛሬ ራስሽን ከሌሎች ጋር ማወዳደርሽን ካልገታሽ ሁል ጊዜ ጭንቀት ውስጥ ነሽ። ሁል ጊዜ ችግር ውስጥ ናችሁ። ይሄ ነው። ስለዚህ ዛሬ ራሳችሁን ከማንም ጋር ላለማወዳደር ማቆም አለባችሁ። ሰው ከሌላ ጋር ራሱን ሲያወዳድር የዛን ጊዜ ከውስጡ ቅንዓት ይመነጭና ወደ ጭንቀት፣ ወደ ራስ ተስፋ የመቁረጥና እንደገና ደግሞ ሁልጊዜ ወደ መረበሽና እንቅልፍ ወደ ማጣት ትልቅ ወደሆነ ጨለማ ውስጥ ይገባል። ምክንያቱም አይኑ ማየት አልቻለም። ወደድክም ጠላህም ራስን ከሰው ጋር ካወዳደርክ የሚበልጡህን ነው እንጂ የምታየው የበታችን አታይም። ይሄን የሚያደርግ ደግሞ የርኩስ መንፈስ ነው። ሰውን ሁልጊዜ የሚያሳየው ላይ የሆነ ነገር ነው። አዳም ጋር መጥቶ ሲጥለው አምላክ ትሆናለህ ነው ያለው። መውደቅ እንዳለ አላሳየውም። እሱ ራሱ እንዴት እንደወደቀ እንኳን እንዳያስብ ዘግቶታል። የተዘጋ ልብ ነው ያለው አሁን አዳም። የሔዋንም ዓይን የጨለመ ነው። ስለዚህ የሞትን ዛፍ የሕይወት ዛፍ መስላ ታየቻት ይላል። ዛሬም አንተም ሆንሽ አንቺ፣ ማንም ይሁን ማንም ራስን ከሰው ጋር ማወዳደር ካላቆምክ በስተቀረ፣ ራስን ካልተመለከትክ በስተቀረ አንተ ሁልጊዜ ውድድር ውስጥ ከገባህ ቅንዓት በውስጥ ይመጣል። ወንድምን ትጠላለህ፣ እህትሽን ትጠያለሽ። የዛን ጊዜ ጨለማ ውስጥ ትወድቃለህ። ይሄ ነው የእግዚአብሔር ቃል የሚናገረው። አንደኛ ዮሐንስ 2:11 ምንድን ነው የሚለው? ዮሐንስ ሰዎች በጨለማ ውስጥ ለምን እንደሚኖሩ ሲገልጥ ምን አለ? አንደኛ ዮሐንስ 2:11 ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን ራስህን እይ። ያንተ አሻራ ማንም ሰው ጋር አይገኝም። እግዚአብሔር ሁሉን እኩል አድርጎ ፈጥሯል። ስለዚህ አንተ እኔ ነኝ በል። በውስጥህ ያለው እግዚአብሔር ኃይሌ ነው በል፣ ብርታቴ ነው በል። ዝም ብለህ ግን ሰውየው ላይ ወጥቷልና እኔም እዛ ደርሳለሁ ብትል ወንጌል እንዲህ ይልሃል። ወንጌል ተስፋ፣ ተስፋ መንግስተ ሰማያት፣ መንግስተ ሰማያት ኢየሱስ ክርስቶስ። ማቴዎስ 6:27። ከናንተ ተጨንቆ በቁመቱ ላይ ክንድ የሚጨምር ማን ነው? ተመልከቱ። አንዳንድ ሰዎች ዛሬ የ plastic surgery ሲያደርጉ ታያቸዋላችሁ። ለምን እንደሚያደርጉት?
ራሳቸውን ከሌላ ጋር አወዳድረው አንዱ አንዱን ለመምሰል፣ አንዷ አንዱን ለመምሰል ትውልዱ ራሱን እያየ ዛሬ ከእግዚአብሔር ወደሚያጣሉ ነገሮች ውስጥ እየገባ እየመጣ ነው ያለው። የ plastic surgery ውን ቢደረግለት ልቡን አስተሳሰቡን ማድረግ አይቻልም። ያ አስተሳሰብ ውስጡ አለ። በዓለማችን ላይ ሰዎች ለምንድን ነው ዘራቸውን ከሌላው ዝቅ ለማድረግ ወይም ደግሞ ከፍ ለማድረግ የተለያየ አስተሳሰብ ይኖራቸዋል? ለምን ወደዛ ውስጥ ይገባሉ? በውስጣቸው ራሳቸው የሚፈጥሩት አስተሳሰብ። ስለዚህ ሰው ራሱን ከሌላ ጋር ካወዳደረ ሁል ጊዜ ወደ ጭንቀት ወደ መከራ ውስጥ እየሄደ ይመጣል። በቁመት ላይ አንድ ክንድ መጨመር አይችልም። ሊጨምር የሚችል ኃይል አለ ነው። ተመልከቱ፣ ሊጨምር የሚችል ኃይል አለ። ሶሎሞን አባቱ ምን እንዳለው ታውቃላችሁ? ዳዊት ሊሞት ሲል ሲያነግሰው አንደኛ ነገሥት ምዕራፍ 2 ቁጥር 2 ላይ ልብ ብላችሁ ስሙ። ቅዱስ ዳዊት ልጁ ሶሎሞንን እንዲህ አለው። ለልጁ ሶሎሞን ብቻ አይደለም፣ እኛም የዳዊት ልጆች ነን፣ ለኛ ሁሉ የሚሆን ቃል ነው። ምን አለ መሰላችሁ? እኔ አለው የምድሩን መንገድ እሄዳለሁ፣ ልጄ ሰለሞን በርታ ሰውም ሁን፣ በርታ ሰውም ሁን። እስቲ አንድ ነገር ተናገሩ። እግዚአብሔር ሆይ አበርታኝ ሰውም አድርገኝ። የእንስሳት ባህሪ አለ፣ የአውሬ ባህሪ አለ። ተመልከቱ፣ የበረሃ አስተሳሰብ አለ፣ ኃጢአታዊ አስተሳሰብ አለ፣ የሰው ያልሆነ። ልጄ በርታ ሰው ሁን። አንተ ሰው ነህ። አንተ በራስህ የራስህ አምላክ እግዚአብሔር ለሌሎች የሚያስብ ለአንተም እኩል ያስባል። ስለዚህ ልጄ አለው ሰውን በርታ አለው። ለምን? በምታደርገውና በምትሄድበት ሁሉ እግዚአብሔር ሕጉን ከጠበክ ሁሉ ይከናወንልህ ዘንድ ልጄ ሰው ሁን። ሁሉ ይከናወንልህ ዘንድ ልጄ ሰው ሁን። ሰው የማን ፍጡር ነው? የእግዚአብሔር። እግዚአብሔር ምን አለ? ሰውን በአርአያዬ በአምሳሌ ልፍጠረው ብሎ ፈጠረው። ስለዚህ ሰው ሁን ስትባል የእግዚአብሔር ሁን፣ በርታ፣ ጽና፣ በምታደርገው በምትሄድበት ሁሉ ደግሞ ይከናወንልሃል። ተመልከቱ፣ ይከናወንልሃል። ዛሬ እኮ መከናወን ነው። አንድ ነገር እኮ እንዲከናወንልን ነው የምንፈልገው። ሰዎች የተቸገሩት እኮ ነገራቸው አልከናወን ብሏቸው ነው። ለምን? የሚያዩት ግንኙነታቸው ከእግዚአብሔር ጋር ሳይሆን ፊታቸው ያለውን ሰው እያዩ ራሳቸውን ስለሚያወዳድሩ ነው። ያ ደግሞ ቅናት ይፈጥራል። ቅናት ጭንቀትን ይፈጥራል። ስለዚህ ሰውን እግዚአብሔርን ያዝ። በቁመት ላይ አንድ ክንድ መጨመር አትችልም። ወንድምህን ውደድ፣ እህትህን ውደድ። በጨለማ አትመላለስም፣ በብርሃን ትመላለሳለህ። እግዚአብሔር ብርሃኑን ለሁላችን የሚያብራልን። ሰዎች ራሳቸውን ዝቅ የሚያደርጉ ከሆነ ወደ ሌላ ጭንቀትና መከራ ውስጥ ይገባሉ። ተመልከቱ፣ ብዙ ሰዎች እንዳስተሳሰብህ ነው ነገሮች የሚሆኑት። የምትመኘው ነገር ቀና ነገር እስከሆነ ድረስ ቀናን ነገር የሚሰጥ ቀና ነገርን ይሰጥሃል። ያ ነገር ደግሞ አይከናወንልኝም ብለህ የምታስብ ከሆነ አይከናወንልህም። ብዙ ህመምተኞች አንድ ለዚህ ትምህርት ሰናዳ አንድ ዶክተር አሮን ቲቤክ የተባለ ዶክተር በጻፈው Depression Causes and Treatment በሚል የጻፈው መጽሐፍ አለ። Depression Causes and Treatment። በዚህ በተደረገው ጥናት በህመምተኞች ላይ በተደረገው ጥናት severely depressed የሆኑ ሰዎች፣ በጣም depressed የሆኑ ሰዎች 81% ራሳቸውን ከማንም በታች አድርገው ይቆጥራሉ ይላል። ራሳቸውን ዝቅ አድርገው ይቆጥራሉ ይላል። Non depressed የሆኑ patients ደግሞ ከነዛ ውስጥ ደግሞ በጣም ወደዛ ውስጥ ያልገቡት ሌሎች ህመምተኞች እንደዚሁ ደግሞ በ38% ከነዛ ውስጥ ራሳቸውን ዝቅ ያደርጋሉ።
ለጭንቀት፣ ለውጥረት፣ ለትካዜ፣ ለሐዘን፣ እረፍት ለማጣት እነዚህ ሁሉ ያንተ ማንነት ያንተ አስተሳሰብ ወሳኞች እንደሆኑ ልታውቃቸው ይገባል። እነዚህ ወሳኝ ናቸው። ወንጌሉም የሚናገረው እነዚህ ሰዎች ይሄ ሁሉ ደክመውበት፣ የሚገርማችሁ በሚናገሩት ሁሉ መፍትሄው የተባለውን ዋናውን ነገር ዘንግተውታል። ብዙ ገንዘብ የሚፈስበትን መድኃኒት ነው የሚያስቡት። ብዙዎች ደግሞ ለነፍሳቸው እረፍት ያገኙት ትልቁን መድኃኒት ሲያገኙት ነው። ትልቁን ሕይወት ሲያገኙት ነው። ስሙም የሰራዊት ጌታ እግዚአብሔር ኢየሱስ ክርስቶስ ይባላል። የሁላችን መድኃኒት እሱ ይሁንልን። ራስን ዝቅ ማድረግ አንዱ ትልቁ የሰው ልጆች ችግር ነው። ያ ደግሞ ጥሩ ካልሆነ አስተሳሰብ ይመጣል። ጥሩ የሆኑ አስተሳሰቦች ማለት ደግሞ ሐዘንን ያመነጫሉ። ሰዎች ውስጥ ሐዘን እንዲመጡ ያደርጋሉ። ከንቱ ሐዘን ደግሞ ተስፋን ታሳጣለች። ከንቱ ሐዘን፣ ለኃጢአት ማዘን አለ ጥሩ ነገር፣ ያ ደግሞ ሰላም የሚሰጥ ነው። ከንቱ ሐዘን ዝም ብሎ በማይጨነቁ ነገር መጨነቅ፣ ጭንቀት ልንገራችሁ፣ ብዙ ብር ያለው ሰው ልጆችን ምንድነው ማበላቸው እያለ ያስባል። ተመልከቱ፣ ብር አለው በደንብ፣ ምንድነው ማበላቸው ልጆችን ይላል። አያችሁ፣ ሌሎች አስተሳሰቦች ናቸው አሁን እሱን ያጠሩት። ታጥሯል። ስለታጠረ እዛ አጠገቡ ያለው ነገር አይታየውም። ብዙ ልብሶችን በመደርደሪያው ደርድሮ አንድ ሰው ሁሉን ለብሶ ሁሉንም በየተራ መልበስ ሲችል፣ ግን ዛሬ ሰርግ ተጠርቶ ምንድነው የምለብሰው ብሎ የሚጨነቅ፣ ምክንያቱም ጓደኛው በየቀኑ ይቀያይራል። እሱ እነዚህ የለበሳቸው ከዚህ በፊት ለብሷቸዋል። ስለዚህ ያ በየቀኑ ስለሚቀያይር ምንድነው ብሎ ይጨነቃል። ሰው ፊት የሚቀርቡ ተናጋሪዎች፣ ብዙ ተናጋሪዎች ሽር እያሉ የሚለብሱ ኮታቸውን፣ ክራቫታቸውን፣ ምናቸውን እያስተካከሉ ሸሚዛቸውን፣ ሁልጊዜ የሚያስጨንቃቸው ከሰው በልጦ ለብሶ ለመገኘት ነው። እንደ ቴሌቪዥን ዜና አንባቢዎች ተመልከቱ። ስለዚህ እነዚህ ነገሮች ናቸው ችግር ውስጥ እየጨመሩት የሚሄዱት። ስለዚህ ትልቁ ነገር ከአስተሳሰብ ይመጣል። መጀመሪያ አንድ ሰው ሊወድቅ የሚችለው ራሱን ዝቅ በማድረግ ነው። ሐዘን የሚከበን መቼ ነው? ጭንቀት የሚከበን መቼ ነው? ችግር የሚከበን መቼ ነው? አስተሳሰባችሁ መርምራችሁ ታውቃላችሁ መቼ ይሄ እንደሚመጣባችሁ? መቼ ነው እነዚህ ነገሮች ሊፈጠሩ የሚችሉት? ተመልከቱ። ለሰው ልጆች ሁሉ ልታስተምሩት የሚገባ ነገር ነው። ለራሳችሁ መድኃኒት፣ ለሰው ልጆች ሁሉ መድኃኒት የሚሆኑ ነገሮች ናቸው። ስለዚህ መቼ ነው፣ ምን አይነት አስተሳሰቦችን ነው የምታወጡት የምታወርዱት? ምን አይነት አስተሳሰቦችን ነው የሰው ልጅ የሚያመላልሰው? በራሳችሁ በሚያጋጥሟችሁ ነገሮች ምን ትላላችሁ? አንድ ስራ ሲገጥማችሁ ገና ሳትሰሩት ይህን ልሰራው አልችልም። እንደዚህ አይነት ሰዎች አጋጥሟችሁ ይህንን ልሰራው አልችልም፣ I'm not going to make it፣ ይህን ልሰራው አልችልም። ራስን ዝቅ የማድረግ ስራውን እኮ አልጀመረውም። ተመልከቱ፣ ስራውን አልጀመረውም፣ ግን ራሱን ዝቅ ያደርጋል። ገና አንድ ነገር ሲመጣ ይሄ ከባድ ነው፣ this is too hard፣ በጣም ይሄ ከባድ ነገር ነው። አልሞከረውም፣ አልነካውም። ያንን ነገር ጋራ አድርጎ ያየዋል። ተመልከቱ፣ ድንጋዩን ማን ያንከባልልልናል? ይሄ የነዛ ወደ መቃብሩ ስፍራ ሄዱ የነበሩ የሴቶች ጭንቀት ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 3 ታያቸዋላችሁ። ልክ ነው፣ ግን ድንጋዩ ከባድ ነው። እኔም ላከናውነው አልችልም፣ ግን ከኔ በላይ የሆነ ኃይል ያለውን መጥራት አለብኝ። ሁልጊዜ በሕይወታችሁ ልትጠሩት የሚገባ ኃይል። ድንገት እግዚአብሔርን የምታደክሙት ይመስላችኋል? አንዳንድ ጊዜ አንድ ነገር ለመስራት ሞክራችሁ እንደው የሆነ ነገር ልትሰሩ ሞክራችሁ ውይ ለዚህ እግዚአብሔርን አላደክመውም ብላችሁ ታስቡ ይሆናል። እግዚአብሔር በትንሿ ነገር ሁሉ ጥሩኝ ነው የሚለው። አንዳንዴ እኮ እንደዛ ታስቡ ይሆናል። ተመልከቱ፣ ውይ እኔ ለዚህ እግዚአብሔርን እንደው አላደክመውም። አንድ ችግር ይፈጠርባችኋል። ተመልከቱ፣ አንድ ትንሽዬ ችግር ይፈጠርባችሁና ስለት ልሳል ወይስ እንደው ውይ ለዚህ እግዚአብሔርን አላደክመውም፣ እሱ ጥራኝ ነው የሚለው በሁሉ ነገር።
ትንሽ ትልቅ የሚባል የለም፣ ጥራኝ ነው የሚለው። ተመልከቱ። ስለዚህ በራሳችን ኃይል የማይሆኑ ነገሮች በማን ሊሆኑ እንደሚችሉ መጀመሪያ ማወቅ አለብን። የከበደን፣ የጠጠረን፣ የተጫነን ሸክም ካለ ጌታ ኑ። ተመልከቱ። ምንድን ነው ያለን ጌታ? ከማን ጋር ናችሁ? ምንድን ነው ያለው ጌታ? እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ ነው ያለው። ኑ፣ ሂዱ፣ ኑ ወደ እግዚአብሔር ኑ። ምንም ይሁን ምንም ንገሩት። አባታችሁ እንዴት ነው በልጅነት እየጎተታችሁ እስክሪብቶ ግዛልኝ፣ እስክሪብቶ ግዛልኝ፣ እንደዚህ አድርግልኝ። ከተማ ደግሞ ያደጋችሁት በኬክ ቤት ስቤር ስታልፉ ማታሳልፉ አባታችሁ ጉትት እያደረጋችሁ ኬክ እንዲገዛላችሁ የሆነ ነገር እንዲያደርግላችሁ በሁሉ ነገር ላይ እሱ ነው የሚያስብ። አንድ ሕፃን ምን ታውቃለች? ሁሉን ነገር የምታደርግላት እናቷ ነች፣ አባቷ ነው። ምን ያውቃል አንድ ሕፃን? እኛ በእግዚአብሔር ፊት እንደዛ ነን። ስለዚህ ጥጥር ያለን የከበደን ነገር ሲመጣ ያን ነገር አይተን በመደንገጥ ራሳችንን ዝቅ እንዳናደርግ ሁል ጊዜ እግዚአብሔር ለብዙዎች የሚያስብ እግዚአብሔር አለ። ሴቶቹ ወደ መቃብሩ ስፍራ እየሄዱ ነው። በመቃብሩ ላይ ታላቅ ድንጋይ ተገጥሟል። ታላቁን ድንጋይ የገጠሙት እነዛ ጠላት ፈሪሳውያን ናቸው። ፈሪሳውያንም አይደሉ። በፈሪሳውያን ውስጥ የነበረ ያንን ያስደረገ የኢየሱስ ትንሣኤ እንዳይታወቅ፣ ድል እንዳይታወቅ፣ ድል እንዳይታወቅ፣ የሰው ልጅ ተስፋ እንዲቆርጥ፣ ሐዋርያት እንዲያዝኑ፣ ምእመናን እንዲተክዙ ያደርግ የነበረ ርኩስ መንፈስ ትልቅ ድንጋይ እንዲጫን አደረገ ይላል። ኢየሱስን ድንጋይ ሊይዘው፣ ኢየሱስን መቃብር ሊያስረው፣ ኢየሱስን መግነዝ ሊይዘው፣ ኢየሱስን እነሆ የታሰረበት ያ የመግነዝ ጨርቅ ሊያስረው፣ አልዓዛርን ያስነሳው፣ ወለተ ኢያኢሮስን ያነሳ ኢየሱስ በታላቅ ኃይልና ግርማ መቃብር ክፈቱ መግነዝ ፍቱ ሳይል የድል ባለቤት ኢየሱስ በድል ተነሳ። አሜን። እግዚአብሔር የተመሰገነ ይሁን። ይህ ባለድል እንዲህ አላችሁ፣ እኔ ዓለምን አሸንፌዋለሁ፣ እናንተም ዓለምን ታሸንፋላችሁ። ተናገሩ። እኔ ዓለምን አሸንፌዋለሁ፣ እናንተም ዓለምን ታሸንፋላችሁ። ከሱ ጋር ካለን ማንም የሚያሸንፈው ስለሌለ እናሸንፋለን። ስለዚህ ራስህን ዝቅ አታድርገው። ወደዛ ጠዋት ፀሐይ ስትፈነጥቅ ሴቶቹ እያወሩ ሲሄዱ እንዲህ ይሉ ነበር፣ ሽቶን ቀባው ዘንድ እንፈልጋለን፣ ግን ያንን ታላቅ ድንጋይ ማን ነው የሚያንከባልለው ይሉ ነበር። ወደ መቃብሩ ሲሄዱ ያ ድንጋይ ተንከባሏል። በድንጋዩ ላይ ነጭ ልብስ የለበሰ የእግዚአብሔር መልአክ ተቀምጧል። ጭንቀታቸው ተወገደ ወይስ አልተወገደም? ሸክሙ ተቃለለ ወይስ አልተቃለለም? በአንተም ህይወት ይሄ ነው። መጽሐፍ ቅዱስ ታሪክ አውርቶ መለያየት አይደለም። በአንተ ህይወት ውስጥ ድንጋዩ ሲናድ ታያለህ፣ ተራራው ሲቀልጥ ታያለህ። በራስህ ህይወት ቀይ ባህር ሲከፈል ታያለህ። ያውም ከኋላ ጠላት እየመጣብህ፣ ጠላት እየመጣብሽ፣ ብዙዎች ከበው ጦር ይዘው ፈርዖን ሰራዊቱን ሰረገላውን አስከትቶ እስራኤልን ሲያስጨንቅ ቀይ ባህር ሲደርሱ የት ነው የሚወጡት? የት ነው የሚገቡት? ከኋላ ጦር፣ ከፊት ባህር። አስቡት፣ አስቡት። የዛን ጊዜ ነው ሙሴ ጮኸ። እነዛ ተጨነቁ። ሙሴ ግን ወደ ማን እንደሚጮህ ያውቃል። እግዚአብሔርም መልአኩ ሚካኤልን ላከ። ቀይ ባህር የተፈጥሮ ባህሪውን አቋርጦ እንደ ግድግዳ ወዲህና ወዲህ ተከፍሎ በመሃል መንገድ ተከፈተ። እስራኤል በጠቅላላ። ስለዚህ ብዙ ጊዜ ሰዎች ራሳቸውን ዝቅ አድርገው ይቆጥራሉ። እከሌ እኮ አገባች ወይ እሷ እኮ ቆንጆ ነች፣ እኔ ደግሞ እንግዲህ እሷን አልመስልም፣ ስለዚህ እሷ ባላገኘች ብላ ታስባለች። እሱም እንደዛው ነው የሚያስበው። ወንዱም እንዴ እከሌ አግብቶ ወለደ፣ የእሱ እድሜ ሄዷል፣ 50 ደረሰ፣ አሁን ማን ይፈልገኛል እኔን ይላል። ስንጠይቃቸው ሴቶቹ እንደሆነ ይኸው እያዩ ፀጉራችንን ሸሹን ያስባል። ሰው የሚመጣለት መስሎ አይሰማውም። ራሱን ዝቅ ያደርጋል። ሴቲቱም ራሷን ዝቅ ታደርጋለች። የዛን ጊዜ መተማመን የእናንተ ያለው የመተማመን ስሜታችሁ confidence የሚባለው የ self confidence ከውስጣችሁ እንዲወጣ ይሆናል። እግዚአብሔር ኢየሱስ ክርስቶስ ወደ እሱ መጥተው መልስ ላገኙ ሰዎች ሁሉ አንድ ነገር ነበር ሲናገር የነበረው፣ እንደ እምነትህ ይሁንልህ፣ እንደ እምነትሽ ይሁንልሽ። ሁሉንም እንዲህ ነው ያላቸው። የነዚህ ሰዎች ከእግዚአብሔር ሕይወት ማግኘት እምነታቸው ነበረ፣ እምነታቸው ነበረ። ስለዚህ እግዚአብሔር ሁል ጊዜ ያ ነው እንግዲህ አየህ መከራ የሚፈጥርብህ ምን ልሆን ነው? ወር ደረሰ፣ ወር ደረሰ፣ ቤት ኪራይ ደረሰ፣ ከመጀመሪያው እስከ 5 ድረስ መክፈል አለብኝ። ምንድነው የምከፍለው? እጅ እየተዘረጋ ነው ከኢትዮጵያ። እባክህ ሰው ሄዳ አትበደርም አለው። ጭንቀት፣ መከራ፣ አትጨነቅ ነው የሚለው እግዚአብሔር። ምንም አትጨነቅ። የሰማይን አዋፍ የምመግብ፣ የምድረ በዳ አራዊትን የምመግብ እኔ አለሁና ሸክምህን ስጠኝ። ይኸው እስቲ ሁለቱ አሳ አምስቱ እንጀራ ባርኮ ያ ሁሉ ሕዝብ ሲጠግብ አንተ ለምን እንደምትጨነቀው ወይስ አታምነውም? ይሄ ነው መፍትሄው። እመነው፣ እግዚአብሔር ሁሉን ያደርጋል። ስለዚህ ሳይነቅፍ በልግስና የሚሰጥ አለ። ሰው ይነቅፋል፣ ቢሰጥህም ይነቅፋል። እዚህ ጋር ሰጥቶህ ምንም ችግር የለም፣ ኧረ ምንም ችግር የለም ሌላ ጊዜ ታመጣለህ ብሎ እዚህ ጋር ሰጥቶህ እዚህ ጋር ላለው ጓደኛው ሄዶ ቁጭ ብሎ ማታ ሲጠጣ ይሄ እያስቸገረኝ አሁን ዛሬ መጥቶ ብር አምጣ ነው ያለኝ። ታውቃለህ? እንዲህ የሚል ሰው ነው። እግዚአብሔር እርሱ ሳይነቅፍ በልግስና የሚሰጥ ለሚጠራ ሁሉ የቀረበ እጆቼ ከማዳን ያላጠሩ እኔ ነኝ ይላል እግዚአብሔር። ስለዚህ ወደ እግዚአብሔር ስትመጣ ነገሮች ይከናወናሉና ራስህን ሰው አድርግ፣ ከሰው አታወዳድር፣ ዝቅም አታድርግ። የፈጠረህ እግዚአብሔር ካንተ ጋር ነው። በነገሮች አታማር። ሶስተኛው የዛሬ ማጠቃለያ ቁልፉ ነገር እነሆ በሁሉ ነገር ማማረር ነው። ለከፍተኛ ጭንቀት፣ ለከፍተኛ እንቅልፍ ማጣት፣ ለከፍተኛ ተስፋ ማጣት፣ ለከፍተኛ ፍርሃት፣ ለከፍተኛ ችግር፣ ለከፍተኛ ትካዜ፣ ለከፍተኛ ቁዘማ የሚዳርግ፣ ከሰው የሚለይህ፣ ሰው እንዲያስጠላህ የሚያደርግ፣ እንቅልፍ የሚያሳጣህ አንዱ ማማረርህ ነው። አታማር። አሁን ሁሉን ነገር ለኔ ንገረኝ ነው ያለው እግዚአብሔር። አታማር። ሁሉ የሚያማርር ሰው አጋጥማችሁ? ሬስቶራንት ገብቶ ምግብ ፊቱ ቁጭ ብሎለት ገና ሳይቀምሰው ምንድን ነው ይሄ የሚል ሰው የለም። ያ ሰው አልተደሰተም ፊቱ ባለው ነገር። ይሄ ሰው ሌላም ቦታ ብትወስዱ አይደሰትም፣ አይደሰትም። በራሱ የማይደሰት ሰው አለ። በቃ ምንም ቢያደርግ በራሱ አይደሰትም። መተማመንም ስለሌለው ያ ችግር ይገጥመዋል። ስለዚህ ሁሌ ሲያማርር ነው የምታዩት። ቆንጆ ጫማ አድርጎ አስሮ ምናምን ጥሩ ለብሶ እንዲያይቱ ትክ የሚል ይሄንን አላደርግም ነው ውልቅ ያደርግና ሌላ ይቀይራል። ያማርራል። እስከሚያዩ ድረስ ቸኩሎ የገዛውን እቃ የራሱ ከሆነ በኋላ ያስጠላዋል። ስላለፈ ነገር ለምን ገዛው ብሎ ይጨነቃል። እንዳልመልስ ወር አለፈ፣ ይበሳጫል። ተመልከቱ። በቀረበለት ነገር ላይ የማይደሰቱ ብዙ ሰዎች ታያላችሁ። ታመሰግናላችሁ። በነገሮች ሁሉ ታማራላችሁ ወይስ በቤተሰቦቻችሁ ታመሰግናላችሁ፣ ታማራላችሁ? ልንገር፣ ቤተሰቦች አሁን ምንም የሚሰሩ ስራ የለም፣ ያንተ እጅ ነው የሚጠብቁት። ታማራቸዋለህ ወይስ ታመሰግናለህ እግዚአብሔርን በመርዳትህ? ያልታደለ ያማራል፣ የታደለ አምላኬ ሆይ ቤተሰቦቼን ለማኖር ስላበቃህ ተመስገን ይላል። የሚያማራው ጭንቀት ውስጥ ነው፣ የሚያመሰግነው ይጨመርለታል። በሚስት ታማራለህ? በፊት አይተሃት ወድሃት ያገባሃትን አሁን ሌሎች እያየህ እሷ እንዲያታረግም እንደው አትስተካከልም እንዲህ እንዲህ ታረጋለች ያልክ ትማረርባታለህ ወይስ ትማረሪበታለሽ? አንቺ ታፍራለህ በሚስትህ ስትወጣ ሰው ፊት ነው ትኮራባታለህ ወይስ ትደሰትባታለህ? አካልህ እኮ ነች። ከማንም በላይ በሷ ደስ ይበልህ። ከማንም በላይ በሷ ሐሴት አድርግ።
አምላካችን እግዚአብሔር ያስተማሩንን የገሰጹንን መምህራችንን ቃለ ሕይወትን ያሰማልን፣ በዕድሜ በጤናም ይጠብቅልን።